أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ወንድሞችና እህቶች እንደምን አመሻችሁ፣ እንደምን አረፈዳችሁ። አልሐምዱሊላህ እንግዲህ ወደ ደርሳችን ነው የምንሄደው። ዛሬ ደርሳችን ኢንሻአላህ በጣም በጣም አንገብጋቢ የሆነውና አስፈላጊ የሆነው ደርስ ነው ይዤ የመጣሁት።
ዘውጃተ ነቢይ ሰለላሁ ዐለይሂ ወሰለም። አላሁ አክበር። በጣም የሚያሳዝነኝ እስላሞቹ 95% ስለ የነቢያችን ሚስቶች ምንም ነገር አያውቁም። ጠላቶች መጥተው የነቢያችን ሚስቶች ሲሰድቡና የነቢያችን ሰለም ድርጊት ሲሰድቡ ሲሳደቡ ልክ እንደ አሻንጉሊት ዝም ብለን ነው የምንሰማው። ይህን ነገር ቀርፈን እንድንጥለው ነው አሁን ያመጣሁት። ይህን ዝምታ ነቢያችን ሲሰደቡና ይህ ባለ ዘጠኝ ሴቶች ምናምን እያሉ ምዕራብ ምስራቅ ሲሰድባቸው ዝም ማለታችን ትልቅ ወንጀል ስለሆነ ይህ ነገር ተቀርፎ መሄድ አለበት በማለት ይህን አርስት አምጥቻለሁ። ሁላችሁም እንደ ሱረት አልፋቲሃ ሕፈዙት። አሁን የምሰጠው እንትኑ ሙሐደራ ልክ አልሐምዱሊላህ ረቢል ዓለሚን አርራህማን አርራሂም ማሊክ የውም ዲን ሱረት አልፋቲሃ እንደሐፈዛችሁት ይህም ሸምድዱት እንደዚህ፣ ምክንያቱም ትልቅ መሳሪያ ነው። እሺ ልጀምር እስቲ። መን የተዘወጁ አልኢንሳን አልዓዲ፣ ተራ ሰው ምን ያገባል? ተማም፣ ተራ ሰው ምን ያገባል ብለን ብንጠይቅ ምን እንላለን? ተራ ሰው ተራ ሚስት ነው የሚያገባው። አው ተራ ሰው ተራ ሴት ያገባል። ጠይብ፣ በጣም ሀብታም የሆነው ሰው ምን አይነት ሴት ያገባል? ያን በተለመደው ባህል ነው የምላችሁ እኔ። በጣም ሀብታም የሆነው የሀብታም ልጅና የሚኒስተር ልጅ የኤምባሲ ልጅ ነው የሚያገባው እንጂ አንዲት በጎጆ የምትኖረው ልጅ አንድ ሚሊዮኔር አያገባትም። ቢያገባት ጥሩ ነው፣ ፍቅር ከያዘው ማግባት አለበት። ላኪን የተለመደው ነው የምላችሁ። እሺ ኢዘን እንደዚህ ከሆነ የረኢስ ልጅ የሚኒስተር ልጅ ማን ያገባል? ማንን ነው የሚያገባ ብንል ወላሂ እሱ መሳይ የሚኒስተር ልጅ የሆነችው ወይም ደግሞ የትልቅ ባላባት ልጅ የሆነችው ነው የሚያገባ። ይህ ነው የምናየው አይደለም? ጠይብ፣ ወነቢይ ከፍተኛው ደረጃ ያለው ነቢይ የማን ልጅ ማግባት አለበት? ነቢዩላህ ወሁወ አጥሀሩ ኸልቅላህ፣ አጥሀር የሆነው እሱ ነው። ወአክረም ኸልቅላህ ነዓም ወአርሐም ቢናስ ሊናስ ሁወ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። አዛኝ የሆኑ ከሪም የሆኑ ጥሩ የሆኑ በጣም ከፍተኛ ደረጃ የሚሰጣቸው ነቢያችን ሰለላሁ ዐለይሂ ወሰለም ማንን ያግቡ? እንግዲህ በእንትናችን በመስፈሪያችን ከሆነ እሳቸውን መሳይ የትልቅ ነቢ ልጅ ማግባት አለባቸው፣ ወይም ሚሊዮኔር የሆነው ሰው ማግባት አለባቸው። ምክንያቱም ከፍተኛ ደረጃ ያላቸው ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። طيب وفوق كل ذلك ከዚህ በላይ ደግሞ هو من أجمل خلق الله በጣም መልከኛ የተባሉ በኡመት ሙሐመድ መልካቸው እንደ ነቢያችን ሰለላሁ ዐለይሂ ወሰለም እስካሁን ድረስ አልተፈጠረም የነቢያችን መልክ። እሺ وفوق كل ذلك ከዚህ በላይስ أدعيته لا ترد ነቢያችን እጃቸው አንስተው اللهم يا رب ካሉ ዱዓቸው በምንም አይነት ምክንያት በምን አይነት እንትን አላህ አይመልሰውም። طيب በሳቸው የምትገባ ሚስት እንግዲህ የፈለገችውን ነገር ነቢያችን ዱዓ አድርገው ሊሰጧት ይችላሉ። ነዓም እንግዲህ በጣም ትልቅ ሰው ናቸው። አው እና በነቢያችን ሰለላሁ ዐለይሂ ወሰለም ውስጥ ገብታ የምታገባ ምን እድለኛ ነች! በጣም ትልቅ እድለኛ ነች። አይደለም እንዴ? ወፈውቀ ኩሉ ذلك ከዚህ በላይስ የንዚሉ ዐለይሂ القرآن ለይለን ወነሃራን የአላህ ቃል ቀንና ሌሊት የሚወርድላቸው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ወፈውቀ ኩሉ ذلك ከዚህ በላይስ هذه الزوجة በነቢያችን ሰለላሁ ዐለይሂ ወሰለም ስር የምትገባ ሚስት እኮ ነዓም هي سعيدة في الدنيا በዱንያ በሰዓዳና በጣም በእንትን ነው በጥሩ እንትን ነው የምታሳልፈው። እሱ አይደለም ዋናው ነገሩ። በየውም አልቅያማ የሳቸው ሚስት ሆና በፊርደውስ አልአዕላ ነው የምትቀመጠው። እንግዲህ እንደዚህ ከሆነች ሱአል አንድ ትልቅ ጥያቄ እዚህ ላይ ብቅ ይላል። ሱአሉ ምን ይላል? ነዓም መን الذي يمنع النبي صلى الله عليه وسلم إذا طلب للزواج?
ነቢያችን ሰለም ማን ነው በዚህ አዱንያ ልጃችሁ እንዳገባ ስጡኝ ቢሉ ነቢያችን እምቢ የሚለው ይኖራል እዚህ አዱንያ? ወላሂ አይኖርም። እንግዲህ ልጄ እኔ ለነቢያችን ሰለም ስሰጣቸው በፊርደውስ አልአዕላ በጀና የምትቀመጥ መሆንዋን ዋስትና ካገኘች፣ በአዱንያም ሰዒዳ ከኖረች፣ ሁለተኛ ዱዓ ያደረጉት ነቢያችን አላህ የሚቀበላቸው ከሆነ፣ በሳቸው ጠጋ ብላ የምትኖር ከሆነች ምንድነው እንግዲህ ማን ነው እምቢ የሚለው? የተመረጡ ቆንጆ ቆንጆ የሆኑ ነቢያችን ሰለም ሊያገቡ ይችላሉ። ወላሂ ነዓም። ላኪን ለም የፍዓል ሃዛ። ነቢያችን ሰለም ምንም አይነት ከዚህ እኛ ያልነውህን አላደረጉም። ቆንጆ ቆንጆም አላገቡም። እንዲያውም ቆንጆ ላገባ ብለውም አልጠየቁም። مع أنه لو سأل النبي صلى الله عليه وسلم سؤالا واحدا أعطوني يعني بنتاتشو ወይም ልጃችሁ ስጡኝ ቢል ሚሊዮን እጅ ነው የሚወጣው። እኔ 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 የሚሉት ሚሊዮን እጅ ከፍ ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም እንኳን ልጆቻቸው ህይወታቸው የሚሰጡ ሰሐባ ነበሩ እዛ ጊዜ። በል ከሰሐባ ብቻ ሳይሆኑ ወላሂ አለእስላም እስላም ያልሆኑ ይሁዶችም በጣም የሚመኙ የነበሩ ናቸው። ጠይብ ነቢያችን ይህን ሁሉ ትቶ ይገርማቸዋል። ሰተስመዑነ ዐጀበን። አሁን የነቢያችን ሚስቶች 13 ናቸው። ሰውየው 9 አገባ ብሎ እንትን ይሉ ነበር። እኔ ምን አልኩት ታውቃለህ? 9 ለምን አገባ እንዴ ብዙ ናቸው ምናምን ምናምን አለኝ። በል ደስ እንዲለ 13 ነው ያገባ 11 ነው ያገቡ አልኩት። ነዓም ኢዘን ነቢያችን ሰለም 13 ሚስት አገቡ አይደለም? ይህ ነገር በጥርሳችሁ ንከሱት ይህ ነገር። ላኪን ምን አይነት ሚስቶች ነው ያገቡ ስትሰሙ በጣም ይገርማቸዋል። ለምንድን ነው የሚገርመን? በምዕራብና በምስራቅ ያሉ በጣም በጣም ጃሂሎች የሆኑ እስላም ወይም ገይር እስላም ሙሐመድ እኮ ሴቶች ይወድ ነበር እኮ፣ ሙሐመድ እኮ በቃ እንደዚህ ይህን ፈቶ ይህን አግብቶ ምናምን ከሴቶች ብቻ ነበር የሚሉት ነገር ያኒ እንዳልኳችሁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ማግባት ከፈለጉ ሚሊዮን ሚስት እኮ ነው በአንድ ደቂቃ ይሰለፉት ነበር። ላኪን ማ ፈዐለ هذا። ኢዘን ማዛ ነቁል በል لماذا تزوجهن? ነቢያችን ሰለላሁ ዐለይሂ ወሰለም ለምንድን ነው እነዚህ 13 ያገቡት? وهل الإنسان الذي في مثل هذا النبي صلى الله عليه وسلم يتزوج مثل هؤلاء؟ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ውበታቸው፣ ትምህርታቸው፣ ከረማቸው እናንተን ስንገልጽ ቆይተን አሁን ሚስቶቻቸው ስታዩ እንዴ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ የመሰለች ነው ያገቡ እንዴ ብላችሁ ልትደነቁ ነው። طيب انا اعلم يا اخوة እኔ አንድ ነገር ልንገራችሁ። በሳዑዲ አረቢያ ቴሌቪዥን አለ አይደለም? እና ጥያቄና መልስና እንደዚህ ሲሰጥ ሴትም ወንድም ሁሉ በቴሌፎን ይጠይቃል። እና አንዳንድ አሉ፣ በተለይ በተለይ አንድ አለ በጣም ቁንጅና ያለው ዳዕያ ነው። በቴሌቪዥን ሲመጣ ሴቶቹ እውነት ነው እጃቸው የት እንዳለ አያውቁም፣ እግራቸው የት እንዳለ አያውቁም። ቆንጆ ነው። ዶክተሬት ዲግሪ ያለው በእንትኑ በዲን ሸርዒ ዶክተሬት አለው። ስታየው ከሴቶች እኮ ነው ከሴቶች የበለጠ መልክ ያለው ሰው ነው። ታውቃለህ ሴቶቹ በጣም በጣም ማረካቸውና ተረባረቡበት ነው የምትሉ ተረባረቡ እኮ በቃ እሱ እንትን መጨረሻ በይፋ ነው አንዷ የጠየቀችው። ምን አለች? ሼክ አለችው። አንድ ትልቅ ሼክ ነበር፣ ለሱ አይደለም። ያ ሼክ አለችው፣ نعم እባክህ እንደዚህ የመሰሉ ዳዒዎች እኮ በቴሌቪዥን ባታመጧቸው ይሻላል አለ። ለምን አላት? ኧረ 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 አይናችን ሞልተን ለማየት እኮ ያቅተናል፣ በጣም ቁንጅና ስላላቸው ለሴቶቹ ፊትና ነው ብላ ተናገረች። እኔ በጆሮዬ የሰማሁት ነው። እና ሳኩ እኔ ወላሂ ወሳኩ እኔ እንደዚህ ሳይ ምንድነው የምትለው አልኩት። ለካ ሴት በወንድ መልክ ትማረካለች። አዎ ትማረካለች። ኢዘን እንደዚህ ከሆነ the most handsome የተባለው በኡመት መሐመድ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። አንዲት ስትገልጻቸው ምን አለች? ሌሊት አየህዋቸው አለች። ነው አንዱ ነው፣ ላ ሴት አይደለም ወንድ ነው። ሌሊት ልክ ግማሽ ሌሊት ከቤታቸው ወጥተው ነቢያችን ሲመጡ አየህዋቸው አለ። እዛ 15 ነበር በወሩ 15 ሙሐረም ነበርና ጨረቃዋ ደማ ክብ ሆና ነው የወጣችው። ጨረቃው ክብ ሆና ወጣ አለ። አሁን ነቢያችን ሲመጡ የነቢያችን ፊት አየሁና እንደገና ወደ ጨረቃ ደማ አየሁ። ከዛ በኋላ አጅብቱ አልኩ አለ፣ ማን ነው የሚበልጠው በውበት? هل النبي صلى الله عليه وسلم أجمل أم القمر أجمل አልኩ አለ። سبحان الله العظيم።
የቁንጅናው ማን ነው? እስቲ ነቢያችን ነው ቆንጆ ወይስ ጨረቃው ነው ቆንጆ ብዬ አንድ ጊዜ ወደ ጨረቃው ያለሁ፣ አንድ ጊዜ ደግሞ ወደ ነቢያችን ሰለላሁ ዐለይሂ ወሰለም አያለሁ ትላለች ይላል ሰውየው። ነዓም ወላሂ። بل يقول بعض العلماء يقول يوسف عليه السلام هو أوتي شطر الجمال። ነቢያችን እንዳሉት የዓለማት መልክ ሰይድና ዩሱፍ ግማሹ ተሰጥተዋል አሉ። ነቢያችን ሰለላሁ ዐለይሂ ወሰለም በመልካቸው ሰይድና ሱለይማን 40 ሴቶች እጃቸው የቆረጡ ናቸው፣ ጣታቸው የቆረጡ ናቸው። ወቀጣዕና አይዲየሁና يقول سبحانه وتعالى لم يقل وقطعنا أيديهن لا قطعنا أيديهن ምትርትር አድርገው ነው እጃቸው የቆረጡ የዩሱፍ ፊት ሲያዩ። ዩሱፍ በአንድ ቤት ሲሄዳሉ ከእንትኑ ከፊቱ የወጣ ብርሃንና መልክና ኑር ግድግዳው ላይ ያንጸባርቅ ነበር ይላሉ። ታውቃላችሁ አንዳንድ ዑለማዎች ምን አሉ? النبي محمد صلى الله عليه وسلم أجمل من يوسف ولكن الله سبحانه وتعالى غطاه بنور الحياء። አላህ سبحانه وتعالى በሐያ ሽፋንና በሐያ ጉልባብ አድርጎ ነው የሸፈናቸው ፊትና እንዳይሆን እንጂ ነቢያችን ሰለላሁ ዐለይሂ ወሰለም ሙሉ ፍጥረት የተፈጠረው በዚህ አዱንያ ሙሉ ፍጥረት ጉድለት የሌለው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። እና የፈለጋቸውን ሚስት ቢመርጡ እሺ የሚሏቸው ሰው በሙሉ ነው። ይህን ግን ምንም ነገር በግብር አላዋሉትም ነቢያችን ሰለላሁ ዐለይሂ ወሰለም። طيب ምንድነው ያደረጉ እንግዲህ? ثم بعد ذلك إذا رجعنا إلى النبي صلى الله عليه وسلم ወደ ነቢያችን صلى الله عليه وسلم እንመለስና هل النبي صلى الله عليه وسلم مثلي ومثلك؟ ነቢያችን صلى الله عليه وسلم እንደኔ እንዳንተ እንዳንቺ ናቸው? ورب الكعبة لا፣ እንደኛ አይደሉም ነቢያችን صلى الله عليه وسلم። أولا نقول من سيبلغ ነቢያችን صلى الله عليه وسلم መድረሳ ናቸው። አንተ መድረሳ አይደለህም። አው ነቢያችን መድረሳ ናቸው፣ በል universe ናቸው፣ universe ናቸው። ስለዚህ من سيبلغ ويوصل علمه وشرعه وأخلاقه في بيته إن لم تكن هذه الزوجات። ነቢያችን صلى الله عليه وسلم አንድ ሚስት ብቻ ይዘው ቢቀመጡ አሁን ለ1400 ዓመት ዑለማዎቹንና ስንት ሊቃውንት ጭንቅላታቸው የገለባበጠ የነቢያችን ዕልም ማን ያደርሰው ነበር ወደኛ? በተለይ ነቢያችን ሰለላሁ ዐለይሂ ወሰለም በቤታቸው ከሚስቶቻቸው ከልጆቻቸው የሚያደርጉት የነበረ ጠባይና ድርጊትና አኽላቅና ሁሉ ነቢዮች ያኒ የነቢያችን ሚስቶች ባያደርሱልን ኖሮ ማን ነው የሚያደርሰው? ይሄ ነገር ተመልከቱ እንግዲህ ያኒ ዝም ብላችሁ ነቢያችን እኮ 9 አገቡ ምናምን አትበሉ። መድረሳ ናቸው፣ መድረሳ ዩኒቨርሲቲ ናቸው እሳቸው። ከዛ በኋላ يقول سبحانه وتعالى ለዚህ ነው ነቢያችን አላህ ምን አለ? እናንተ ሚስቶች አላቸው። شوفوا እንግዲህ በሱረት አልአሕዛብ ያለው አያ ነው። እናንተ የነብዩ ሚስቶች እንደ ሌላ ሴቶች እኮ አይደላችሁም። لستن كأحد من النساء አይደላችሁም። ሁለተኛ ነገር ደግሞ እናንተ 13 12 ሚስቶች የሆናችሁ እኮ አንድ ትልቅ መልእክት እኮ አላችሁ። ነቢያችን ይህን ነገር ሲያገቡ ያኔ ሚስቶች ፈልገው አይደለም። አላህ እኮ ነው እንደዚህ የሚለው። يقول سبحانه وتعالى واذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا። በቤታችሁ የተባለው የነቢያችን ቃል፣ የነቢያችን ድርጊት፣ የነቢያችን ሰለም ጠባይ፣ የነቢያችን ሰለም ዝምታ፣ መናገር፣ ሰላታቸው፣ ዘካታቸው፣ ጠባያቸው፣ ሐጃቸው፣ ከናንተ የሚያደርጉት ግንኙነትና ሚስቶቻቸው እንዴት አድርገው እንትን ያደርጉ የነበረ በሙሉ እናንተ ሚስቶች ለኡመት መሐመድ አድርሱ ብሎ አላህ Subhanahu Wa Ta'ala አዘዛቸው። ሰምታችኋል አያው? واذكرن اذكرن يعني يا نساء النبي اذكرن ما يتلى في بيوتكن በቤታችሁ يعني በነቢያችን ቤት ማለት ነው። من آيات الله والحكمة ቁርአኑ እንዴት እንደሚፈሰር ነቢያችን ሰለላሁ ዐለይሂ ወሰለም፣ ሕክማ ደግሞ የነቢያችን ሐዲስ ነው፣ ሱና ነው፣ ሁሉ ለኡመት መሐመድ አድርሱ ብሎ አላህ Subhanahu Wa Ta'ala ሚስቶቻቸውን አዘዘ ማለት ነው። طيب አላህ ነው እንግዲህ የዳራቸው። نعم ورب الكعبة አላህ ነው ያ ቃል በለውح المحفوظ የተጻፈ ነቢያችን ሰለላሁ ዐለይሂ ወሰለም 13 ሚስቶች እንደሚያገቡ አላህ ደንግጎ ይህን ጨርሶ ነው ያስቀመጠው። طيب ከዛ በኋላ ዓኢሻ ራስዋ ዓኢሻ በስአሉ لوحدها كانت مدرسة። እናታችን ዓኢሻ ብቻቸው ትልቅ መድረሳ ነበሩ።
በል ትልቅ ዩኒቨርሲቲ ነበሩ። كل شيء في القرآن، حديث، فقه، نعم، أنساب، فرائض، حلال، حرام روت أكثر من 2010 ከ2000 በላይ ሐዲስ ከዓኢሻ ብቻ መጣ። በተለይ በተለይ የቤተሰብ ሐዲስ፣ የውርሻ ሐዲስ፣ ነቢያችን ሰለም ከሚስቶቻቸው ምን ያደርጉ ነበር? ነቢያችን ሰለም በውስጥ ቤት የሚያደርጉትን የሚያስቡት እቅድ ምናምን። እስቲ 13 ነበሩ አላደለም ያለው? ከዓኢሻ በስ 2000 ከ2000 በላይ ሐዲስ መጣ ማለት ነው። እና ሐዲስ ኩልሃ ዓኢሻ ያወራችው ሐዲስ الآن يعمل بها في المحاكم الشرعية። አሁን የሞት ፍርድ የሚፈረደው አንዱ በዓኢሻ ሐዲስ ነው። አሁን ስንት የመንግስት ህግና ደንብ የሰፈረው የዓኢሻ ሐዲስ አለበት እዛ። ስለዚህ ጠቅላላ ዓኢሻ ብቻ ያመጣችው ሐዲስ እንደ ትልቅ ዲስቶርና እንደ ትልቅ የሃይማኖት መሰረት ሆኖ የሚካሄደው ያለው ዓኢሻ ባትኖር ኖሮ ምን ይሆን ነበር? ነቢያችን ሰለም ሁለት ሚስት ይዘው ቢቀመጡ ይህ ዲን ልክ እንደ አሁን እንዳለው ወደኛ አይደርስም ነበር። طيب عاشت بعد النبي صلى الله عليه وسلم عائشة ስንት ቆየች ታውቃላችሁ? ከነቢያችን ሰለም በኋላ 50 ዓመት ብቻዋን ነው የቆየችው። لكن كانت تعلم الناس حلال حرام شرع كله ለ50 ዓመት ከነቢያችን ሰለም የነቢያችን ሰለም ቦታ ይዛ ልክ እንደ ነብዩ يعني የታስተምር የነበረችው ዓኢሻ ነች ማለት ነው። كان الصحابة ራሳቸውና አቡበክርና ዑመርና ዑስማን والله والله أقول لكم ተሰብስበው አንዳንድ ነገር ከጠፋባቸው አንዳንድ ሕኩም ካላወቁ ወደ ዓኢሻ ይልኩ ነበር። እባካችሁ እስቲ ወደ ዓኢሻ ሂዱና ጠይቁልን። ዓኢሻ ተረቅረቅረቅ ታመጣዋለች خلاص። ምክንያቱም ከነቢያችን ሰለም ጎን ለጎን ስለነበረች ቃል በቃል አይደለም የምታውቀው ህጉ፣ ላ በተግባር ነው የምታውቀው ህግና ከዛ በኋላ ሹራ ሲያደርጉ ሲሰበሰቡ ብዙ ነገር ከዓኢሻ ጠይቀው እንደ ህግ ያሰፍሩት ነበር። طيب ከዛ በኋላ والنبي صلى الله عليه وسلم لم يتزوج أية امرأة አንዲት ከነዚህ 13 ሚስቶች አንዲት ሴት ያገቧት የለም ኢላ لحكمة ለአንድ ትልቅ ፋኢዳ ነው እንጂ ያኒ ሴት ፈልጎ አይደለም። ወንድሞችና እህቶች እባካችሁ በደንብ ስሙኝ። አንተ ራስህ አሁን ሱብሃንአላህ አልዓዚም ላገባ ብትል አሁን አንተ ምንድነው የምታገባው? እስቲ ንገረኝ። የምታገባው ቀጭን ነው የምንፈልገው፣ ቀይ ነች፣ ቀይ መሆን አለባት። ከዛ በኋላ አይኗ በጣም ትልቅ መሆን አለባት። ከንፈሯ እንደዚህ አይነት መሆን አለባት። 3 ሴንቲሜትር ተኩል መሆን አለባት። ከዛ በኋላ ደግሞ እጇ ደግሞ 2.5 ኢንች ከዚህ በላይ መሆን የለባትም። እንደዚህ እንደዚህ ነው የምትለው አይደለም እንዴ? ጸጉሯ ድሮ እንደተባለው ቀጤማ ነው፣ ቀጤማ ይመስላው ነው እንደዚህ የሚሉ ነበር። ጸጉሯ እዚህ እንትን የወደቀ ምናምን ነው የምትለው አይደለም? طيب ነቢያችን ሰለላሁ ዐለይሂ ወሰለም ሰው እንደመሆናቸው መጠን ይህን አይነት አንተ የምትፈልገው አይፈልጉም? ይፈልጓል እንዴ? ነቢያችን እኮ ሰው ናቸው። ስለዚህ አንተ የምትመርጠው በጣም የሴት ቁንጅና ነቢያችን ሊመርጡ አይችሉም ወይ? ሰው አይደሉም ወይ? ስሜት የላቸውም ወይ? አላቸው። ላኪን ያገቧቸው ሴቶች ብታዩ ወላሂ አንዳንድ ጊዜ እኔ እምባዬ በጣም ነው የፈሰሰው። ምክንያቱም ስማቸው በውጭ ምንድነው ሴቶች ይወዳሉ፣ ዘጠኝ ያገቡ ምናምን ነው የሚሉ። ላኪን ያገቧቸው ምክንያቱና ያገቧቸው ሴት መልካቸውና ሁኔታቸው ብታዩ ደግሞ ወላሂ በጣም ያሳዝናል ነው ምለው። እሺ ከዛ በኋላ እስቲ እንሂድ። ነቢያችን ሰለላሁ ዐለይሂ ወሰለም 13 ሚስቶች አገቡ። ኸዲጃ ብንት ኹወይልድ፣ ሰውዳ ብንት ዘምዓ፣ ዓኢሻ ብንት አቢ በክር الصديق፣ ሐፍሳ ብንት ዑመር ብን الخطاب፣ ዘይነብ ብንት ኹዘይማ ወኡሙ ሰለማ ወዘይነብ ብንት ጀሕሽ፣ ስምንተኛ ኡሙ ሐቢባ نعم፣ ዘጠነኛ መይሙና ብንት الحارث፣ 10ኛ ጁወይሪያ ብንት الحارث፣ 11ኛ ሰፊያ ብንት ሑየይ ብን الأخطب፣ 12ኛ ማርየት الቅብጥያ፣ 13ኛ ረይሓና ብንት ዘይድ من በኒ ነዲር። እንግዲህ ሁሉም ሚስቶቻቸው አይደሉም፣ ስጦታ የተሰጧቸው አሉ፣ የእሳቸው ባሪያ የነበሩና እንደዚህ ያገቧቸው አሉ። على كل حال እነዚህ 13 ሚስቶች ከነቢያችን ጋር የነበሩ ናቸው። እሺ እንጀምር። ኸዲጃ ብለን ስንጀምር ሱብሃንአላህ አልዓዚም አሁን ኸዲጃ የምንጠብቀው እኛ ነቢያችን ሰለላሁ ዐለይሂ ወሰለም እዛ ጊዜ በጣም እሳት እሳት የሚመስሉ ወጣት ነው የነበሩ። እሳት ልክ እንደ እሳት። እሳት ማለት ምንድን ነው? ያኒ በከፍተኛ ወጣትነት የነበሩ ማለት ነው። ስንት ነበሩ እድሜያቸው? 25 ዓመት። طيب እስቲ እንጀምር። هي أول زوجة النبي صلى الله عليه وسلم هي خديجة بنت خويلد وأم أولاده። ስድስት ልጆች የወለደች ደግሞ እሷ ብቻ ነች። وخيرة نسائه የበለጠች ሚስት ደግሞ على الإطلاق የበለጠች ሚስቶቻቸው ከሚስቶቻቸው ደግሞ ኸዲጃ ነበረች። وأول من آمن به هي خديجة። መጀመሪያ ከ أمة الإسلام ከኡመት ሙሐመድ ያመነች እሷ ነበረች። የሚገርማችሁ ነገር ግን ተዘወጀት መረተይን። የውላችሁ እንግዲህ ሁለት ጊዜ አግብታ የፈታች ከዳ ሶስት ልጆች ያላት። ይህን ነገር ለእናንተ አትወዱትም። እድሜያችሁ 25 ዓመት ሆኖ ሶስት ልጆች ያላት ሁለት ጊዜ አግብታ የወለደች፣ አንተ ልሳዕ ቢክር ነህ አላገባህም እና ሶስት ልጆች ያላት ሁለት ጊዜ አግብታ የፈታች እድሜው 40 ዓመት የሆነ አንተ ደግሞ ወጣት የ25 ዓመት ገና ያላገባህ ይህን ነገር ለእናንተ አትቀበሉትም። ነቢያችን ሰለም ግን በደስታ ተቀበሉት ማለት ነው። እኔ የሚገርመኝ ነገር አንድ ነገር አለ። ወሚን አዕጀብ ሸይ አሃ ነቢዩ መሐመድ እኮ ዓኢሻ የ10 ዓመት አገባ፣ ነቢዩ መሐመድ እኮ 9 አገባ፣ ነቢዩ መሐመድ እኮ እንደዚህ አገባ። ግን ይህን ነገር የሚጠቅስ ሰው የለም። ነቢዩ መሐመድ 25 ዓመት እያለ የ40 ዓመት እድሜዋ ሴት ተቀበለ። ሁለት ጊዜ የተፈታች ነች፣ ሶስት ልጆች ያላት ነች። እንዴት ተቀበላት ብሎ የሚያደንቅን ግን አንሰማም። እኛ በዚህ የሚደነቅ አንሰማም። የሚደነቀው በከንቱ ነገር ነው። 13 አገባ፣ 2 3 አገባ ምናምን የሚለው በዛ እንደነቃለን ማለት ነው። ስለዚህ ይህ ነገር ላንተ ትወደዋለህ ግን አትወደውም። አንተ 25 ዓመት ከሆንክ የ18 ዓመት ነው የምትፈልገው። ልጅ የሌላት እንዲያው ሰው ያልነካት እንደዚህ ነው የምትፈልገው። طيب ይህ አንድ ነው። ሁለተኛ ወቀድ ረዘቀሁም አላሁ ስብሓነ ወተዓላ ከ40 ዓመት በኋላ ነው ያገቧትና ስድስት ልጆች ደግሞ ወለደች። ወሁም አልቃስም ወዓብዱላህ ወዘይነብ ወሩቀያ ወኡሙ ኩልሱም ወፋጢመቱ ዘህራ። እነዚህ ስድስት ከሷ የተወለዱ ናቸው። አላህ የረዘቃቸው ስድስት ናቸው። ኢብራሂም የሚባል ልጅ ነበራት። እሷ ከማርያት አልቅብጥያ ከሌላ ሴት ነው ማለት ነው። طيب وقد توفيت رضي الله عنها قبل الهجرة ب3 سنين። እና ነቢያችን ሰለላሁ ዐለይሂ ወሰለም መካ ትተው ወደ መዲና ከመሄዳቸው በ3 ዓመት እመቴ ወይም ደግሞ እናታችን እንትን ኸዲጃ ሞተች ማለት ነው። ወቀብለ المعراج ነቢያችን ወደ ሚዕራጅ ከመሄዳቸው በፊት ነው የሞተች ማለት ነው ሰለላሁ ዐለይሂ ወሰለም። ወካነ ነቢ ሰለላሁ ዐለይሂ ወሰለም የዝኩሩሃ ደግሞ ዓኢሻ እንትን ኸዲጃ የሞተችበት ልክ በአንድ ወር ውስጥ አቡ ጣሊብ አጎታቸው በጣም ይከላከል የነበረው የሚወዳቸው የነበረው አቡ ጣሊብ ሞተ። ከዛ በኋላ ደግሞ ኸዲጃ ደግሞ ሞተ። ሁለቱም ከዛ ይህ አመት ዓመል ሑዝን ተብሎ ተጠቀሰ ማለት ነው። ዓመል ሑዝን ማለት የያዘንና የያዘን አመት ማለት ነው። እንደዚህ ነው ያሉት። طيب وكان النبي صلى الله عليه وسلم يذكرها دائما። ኸዲጃ ሙታ ያለ የውላችሁ ሙታለች፣ ላኪን ህይወታቸው በሙሉ ያስታውሷት ነበር። طيب بعدما ماتت فذات اليوم አንድ ጊዜ ከነቢያችን ሰለላሁ ዐለይሂ ወሰለም ከዓይሻ ጋር ቁጭ ብለው እያሉ ዓይሻ ትንሽ መቀለድና እንትን ጀመረች ማለት ነው። ምን አለች? ምንድነው አንተ ሙሐመድ ሰለላሁ ዐለይሂ ወሰለም ያ ነቢይ አላህ አለችው። እንግዲህ ምንድነው አለዋት። ኸዲጃ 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 የምትለው ደግሞ አብደለከ አላሁ ስብሓነሁ ወተዓላ ኸይሩ ሚንሃ፣ ከሷ የሚበልጥ አይደለም አላህ የሰጠህ። እኔ እኮ ትንሽ ነኝ፣ ልጃገረድ ነኝ፣ የአቡበክር ስዲቅ ነኝ ምናምን ምናምን ለማለት ጀመረች። فغضب النبي صلى الله عليه وسلم በጣም ተቆጡና قال والله ما أبدلني الله سبحانه وتعالى خير منها፣ والله እንደ ኸዲጃ ከሷ የሚበልጥ ሰው አልሰጠኝም አላህ Subhanahu Wa Ta'ala። የሁላችሁ በፊትዋ ነው የጣሉባት አይሻ። እኔ እኮ በልጣለሁ፣ እኔ እኮ ልጃገረድ ነኝ፣ እሷ ደግሞ ምንድነው አጁዝ ሸምጣ ዝም ብላ አሮጌ የነበረችው፣ ከሷ የበለጠ እኮ የሰጠህ እኔ ነኝ ማለት ስትጀምር ነቢያችን በቃ ፊታቸው ተቀየረና ወላሂ ወላሂ እንደሷ የሰጠኝ ሰው የለም አለ። قد آمنت بي إذ كفر بي الناس፣ ሁሉ ህዝብ በቃ ሲከፍር መጀመሪያ ያመነችው እሷ ነች አለ። وصدقتني إذ كذبني الناس፣ ሁሉ ውሸታም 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 ሲለኝ እሷ ግን እቅፍ አርጋ ነቢዩላህ ነህ አብሽር እያለች እሷ እንትን ያደረገችን እሷ ነች። وواستني بمالها፣ ሀብታም ነበረች እንትኑ ኸዲጃና በገንዘብዋ መስዋዕትነት የከፈለችው ለኔ እሷ አይደለችም ወይ አለ። إذ حرمني الناس ورزقني الله أولادا وحرمني منكن፣ ከናንተ ልጅ አልሰጠኝም አላህ ከእሷ ግን ስድስት ልጅ ሰጠኝ ብሎ ለዓኢሻ መለሱላት ማለት ነው። ዓኢሻ ከዛ ቀን ጀምሮ ተናግራ አታውቅም። ዝም በቃ ኸዲጃ ከተነሳች በቃ ዝም ማለት ብቻ ነበር። طيب وسمى هذا العام ነቢያችን صلى الله عليه وسلم ይህ ዓም ሰሓባዎቹ በሙሉ የእዝነትና የሐዘን አመት ብለው ጠቀሱት ማለት ነው። وكان صلى الله عليه وسلم إذا رأى صديقات خديجة፣ የኸዲጃ ጓደኞች ካዩ ነቢያችን صلى الله عليه وسلم ኸዲጃ ከሞተች በኋላ ነው። نعم قام لهن وبش وهش፣ يعني ነቢያችን ይቆሙና በቃ እንዴት አድርገው ይቀበሏቸው ነበር። ማናቸው እነሱ? የኸዲጃ ጓደኞች እኮ ነው። ያኾና ይህን አይነት ጠባይ እንዲኖረን አያስፈልግም። ሚስትህ ከሞተች በኋላ የእሷ ጓደኞችና የእሷ ዘመዶች በጣም ማክበር የለብህም? ናም የነቢያችን ሱና ለመከተል ከፈለክ እንደዚህ ነው። እና ይቆማሉ። በቃ ተቀምጠው ከነበሩ ይቆሙና ይህች እኮ የኸዲጃ እንትን ጓደኛ እኮ ነች፣ ይህች እኮ በኸዲጃ ጊዜ እኮ ወደ ቤታችን ትመጣ ነበር ይነሱና ሀዲያ ይሰጧት ነበር። በግ ከታረደ ይህችን ትንሽ ደግሞ ለኸዲጃ ጓደኛ ስጡልኝ ይላሉ። ወተት ከመጣ ሀዲያ ከወተቱ ይሰጡ ነበር። እና በጣም ዓኢሻ ትገረም ነበር። ምን አይነት ነው የነበራቸው ትል ነበር። ነዓም وصلى الله عليه وسلم صلى الله عليه وسلم بل صلى الله عليه وسلم مثل ملء الدنيا والآخرة. ورضي الله عن خديجة بنت خويلد رضي الله عنها وأسكنها فسيح جناته. نعم እንዲያውም በመጨረሻ ሰይድና ጅብሪል መጣና ኸዲጃ ውስጥ ቤት ነበረች። ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጡና ጅብሪል ያ ረሱላላህ አላቸው። ነዓም አቅሪእ ኸዲጃ አሰላም፣ ለኸዲጃ እስቲ ሰላም በላትና ወበሽርሃ ቢቀሰብ ሚን አልጀና ላ ሐዘነ ፊሃ ወላ ነሰብ፣ በጀና እንዴት የመሰለ ግርማ ያለው ውበት ያለው ንዕማና ሐዘን የሌለበት ምንም አይነት እንትን የሌለበት ትልቅ ንዕማ አላህ አስቀምጦልሽ ብለህ በሽራት አለት። እና ኸዲጃ እንግዲህ መጀመሪያ በጀና የተበሸረች ነች። ሁለተኛ የነቢያችን ሰለላሁ ዐለይሂ ወሰለም በጀና ሚስት ነች። وهي أفضل خلق الله من النساء في العالم كله. هذه خديجة. ፋይዳው የት አለ? ፋይዳው የነቢያችን ሰለላሁ ዐለይሂ ወሰለም እድሜ 25 እያለ ሁለት ጊዜ ተፈታች፣ ሶስት ልጅ ያላት እድሜው 40 ዓመት የሆነ ያገቡዋት አናስደንቀውም? ይህ ነገር ነው የሚደነቀው። እንግዲህ እሺ፣ ይህን መጀመሪያ አፋችን ይዘጋል። ወደ ሁለተኛ እንሂድ። ሰውዳ ቢንት ዘምዓ ልክ ኸዲጃ ከሞተች በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አለ ሚስት ሊቆሙ አይደለም፣ لازم ሚስት እንዲኖራቸው ያስፈልጋል። يقول أهل السيرة كانت سيدة جليلة نبيلة ولكن ضخمة። አሁን ምን ስል ቆየሁ ወንድሞች ሰሙኝ ነበር? እናንተ ስትመርጡ ምንድነው የምትሉት? ያኒ مثلا ቦርጭ የሌላት ለምሳሌ ረዥም እንደዚህ እንደዚህ ብላችሁ ቀይ አይኗ ምናምን እንደዚህ ነው የምትመርጡት አይደለም? ላኪን ሰውዳ ምን አይነት ሰው ነበረች ታውቃላችሁ? በጣም ረዥምና ዱባ፣ በቃ እናንተ እንዲገባችሁ ማለት ነው። يقول أهل التاريخ ምን ይላሉ? يقول هي من فواضل نساء عصرها كانت قبل أن يتزوجها النبي صلى الله عليه وسلم تحت ابن عمها وهاجر جميعا إلى أرض الحبشة. ወደ ኢትዮጵያ ሁለት ጊዜ ለሂጅራ የሄደችው ሴት ነች። ደሞ አግብታ የፈታች ነች።
ከዛ በኋላስ መልክ አልነበራትም። በጣም ረጅም ሆና ስጋዋ የሞላና ብቅ ድቡልቡልቡል ያለች ሴት ነው የነበረችው። ነቢያችን شوفوا شوفوا أهل التاريخ የጻፉት ልንገራችሁ። يقول تقول تحت ابن عمها إلى أرض الحبشة وذاقت الويل في الذهاب معه والإياب። ሲመለሱና ሲሄዱ ሁለት ጊዜ ብዙ ችግር ያገኙ ባልና ሚስት هي ዘምዓ بنت يعني ሰውዳ بنت ዘምዓ ነበረች አለ። مات عنها وتركها زوجها፣ ባሏ ሞተ፣ አዘነች። በጣም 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 በሀዘን ውስጥ ገባች ማለት ነው። የውላችሁ لا عون لها የሚረዳት ሰው ማንም የለም። ولا حرفة لها يعني የእጅ ሰንዓ የእጅ የምትሰራበት ነገር የላትም። وأبوها شيخ كبير፣ አባትዋ ደግሞ በጣም ሽማግሌ ነው። ሽማግሌ እንኳን ብቻ ቢሆን ጥሩ ነበር፣ بل ካፍር ነበር። لما ماتت خديجة وهو بلا زوج عرضت له نعم يعني ነቢያችን ሰለም شوفوا ተመልከቱ እንግዲህ ኸዲጃ ስትሞት ስንት ሰዎች ናቸው እንዴት የመሰሉ ልጃገረዶች እንድርህ የሚሉ ሰዎች በብዙ በብዙ እንትን መጡላቸው ማለት ነው ለነቢያችን። ያ ረሱላላህ አለሚስት አይደለም? አው ልጄ ያለች፣ ያ ደግሞ ይመጣና ልጄ ያለች፣ ያ ደግሞ ይመጣና ልጄ ያለች ያሉት ሰጊራት ሰጊራት ትናንሽ ህፃን የሆኑ ልጆች ለነቢያችን ስጦታና ለትዳር የተሰጡ ብዙ ነበሩ። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም እዛ ጊዜ ምን አሉ? ተዘወጀ ነቢ ሰለላሁ ዐለይሂ ወሰለም ቢሰውዳ ወለደይሃ ላ ኢላሃ ኢላላህ ለደይሃ ስተ አብና፣ ስድስት ልጆች፣ ባልዋ የተፈታች ልጅ የተፈታች ሴት። እንግዲህ አንድ በሉ እስቲ፣ መጀመሪያ የተፈታች ነች ወይም ባልዋ የሞተባት፣ ሁለተኛ ስድስት ልጆች ያላት ነች፣ ሶስተኛ መልክ አልነበራትም፣ አራተኛ በቃ ድቡልቡል አይነት ነበረች። እንደዚህ እኔ ልክ ሲራውን ያኒ አህለ ሲራ የጻፉት ነገር ልደብቀው አልፈልግም። ምክንያቱም እንዲገባችሁ ነቢያችን ሰለም ለሴክስና ለእንትኑ ያኒ ለሴቶች ብሎ እንዳላገቡ እንድታውቁ ነው። የቁል ላ ዓኢል ለሃ ወላ ሙዒን ፈአቡሃ ማ ዛለ ዐለ ልኩፍር፣ አባቷ ሙሽሪክ ነው። طيب ولم يزل أخوها عبد الله بن زمعة على الكفر፣ አባቷ ካፍር ነው፣ ወንድሟ ካፍር ነው። نعم فخشيت أن يفتنها في دينها። አሁን አባቷ በዚህ ወንድሟ በዚህ ዘመዶቿ በሙሉ ሙሽሪኮች ካፊሮች ናቸው። ብቻዋን በዛ ውስጥ ሆና ብዙ መሰቃየት ጀመረች ማለት ነው። خشي عليها صلى الله عليه وسلم፣ ኢማንዋ ሲያዩ ነቢያችን ሰለም ተቅዋዋ ሲያዩ በጣም ፈሩላት ማለት ነው። وهم أعداء الإسلام والمسلمين فأراد أن يرحمها سبحان الله ويعينها على حزنها፣ ሐዘንዋን እምባዋን ሊጠርጉ ይፈልጋሉ ነቢያችን ሰለም። ወኢላ ገና ናቸው፣ ወጣት ናቸው፣ በብዙ ሺህ የሚቆጠሩ ሚስቶች እየውልህ እያሉ ነው። ላኪን ወይ نعم يريد أن يجزيها على إسلامها وإيمانها خيرا. وكانت سودة قد بلغت من العمر حينئذ 55 سنة. ተመልከቱ፣ 55 ዓመት ዕድሜዋ፣ ስድስት ልጆች ያላት፣ ባል የነበራችና የሞተ፣ መልክ የሌላት፣ ድቡልቡል አይነት የነበረችው ይህን ነው ያገቡ። نعم ይህን ነው ያገቡ። نعم النبي صلى الله عليه وسلم بلا زوجة፣ እዛ ጊዜ ምንም ሚስት የላቸውም። የተመረጠችው የ20 ዓመት ሊያገቡ ይችሉ ነበር። وكانت السيدة سودة ذات فطرة طيبة ومرح وكانت ممتلئة الجسم። ይህ እንግዲህ أهل السيرة የጻፉት ነው። ምን ማለት ነው በአማርኛ? እስቲ ጻፉልኝ። وكانت ممتلئة الجسم ጻፉልኝ እስቲ፣ ከኪሴን ያመጣሁት እንዳይመስላችሁ እንትኑ ቃሉ። وهي كانت إيش ممتلئة الجسم ጻፉልኝ በአማርኛ ምን ማለት ነው? أيوه ድብልብል يعني በስጋ የሞላችና በጣም ረጅም ነች፣ በጣም ደግሞ ወፍራም እንደዚህ ነበረች ማለት ነው። تمام يقول فكان رسول الله صلى الله عليه وسلم كلما رآها تمشي ضحك፣ يعني ስቁ ነበር ነቢያችን ሰለም እንደዚህ በፊታቸው ስታልፍ يعني ምን አይነት ድቡልቡል ነች ይህች ምናምን ይሉ ነበር እና አካሄዷ ያስቅ ነበር። تمام فكانت تكثر المشي፣ ደግሞ በነቢያችን ሰለም ፊት ለፊት ለመሄድ ለመምጣት ትወድ ነበር። ليش كانت تكثر المشي أمامه كي تضحكه።
እንድታስቃቸው ለነቢያችን ከፈለገች በቃ በፊታቸው ታልፍና ድቡልቡል አይነት ስለሆነች በጣም ይስቁ ነበር ነቢያችን። ወቱድኺሉ السرور عليه በልባቸው ያኒ ፍቅርና እንደዚህ እንዲስቁና ደስ እንዲላቸው ታረግ ነበር ይህች ሴት ማለት ነው። ወካነት ተንተቂ من الكلمات ما تظن أنه يضحكه የምትመርጣቸው ቃላት እንዲያውም ነቢያችን የሚስቁበት ቃል እየመረጠች ታስደስታቸው ነበረች ማለት ነው። هنا نقف أيها الإخوة እዚህ ላይ ትንሽ እስቲ እንቁምና ምን እንላለን? أنتم لما تتزوجون مع أنكم ليس لكم أي شيء አንተ በፊት ያለው ወንድ እኮ ምንም ነገር ለየት ያለ ነገር የለህም፣ በመልክም በትምህርትም normal ሰው ነህ። ግን የምትመርጠው አንተ አሁን የገለጽኩት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ግን ሁሉ መልክ ይዘው ነቢይ ናቸው፣ ቃኢድ ናቸው፣ መሪ ናቸው። ይህ ሁሉ እያላቸው ያገቧት ልጅ እንግዲህ ይህች ነች ትልቅ ሴት። وكانت السيدة سودة رضي الله عنها تحب رسول الله صلى الله عليه وسلم حبا شديدا. طيب ነቢያችን ያልተወደዱ ማን ሊወደድ ነው? ትወዳቸው ነበር። نعم. وكانت تسعى إلى مرضاته دائما فلما كبرت من في السن አሁን ትንሽ ሽምግልናና እርጅና ከመጣባት በኋላ ولم تعد بها إلى الأزواج حاجة የወንድ ስሜቷ ራሱ ሙተዋል። ምክንያቱም 55 60 ዓመት ደረሰች አይደለም? አሁን ነቢያችንን እንዴት አድርጋ ነው የምታስደስተው? ነቢያችን ወጣት ናቸው። ሁለተኛ እሷ እንትን ድብልብል ያለች ነች። ሁለተኛ ደግሞ እድሜ ገፋች እና አወቀች ሰውዳ አሁን ለነቢያችን የምሆን ሴት አይደለሁም ብላ አወቀች። ወአሐሰት ቢዐጅዚሃ በደክመትዋ አወቀች ማለት ነው። عن الوفاء بحقوق النبي صلى الله عليه وسلم وما أسرع ما كبرت ነቢያችን ካገቧት በኋላ ወዲያው ነው የሸመገለች። መጀመሪያ የ55 ሴት ነው የነበረችው። طيب كانت كبيرة أرادت أن تصنع من أجله شيئا አሁን ለነቢያችን صلى الله عليه وسلم አንድ ነገር የሚያስደስታቸው ነገር ለማድረግ ፈለገች። ለምን እንዲፈትዋት አልፈለገችም? የእሳቸው በጀና ሚስት ልትሆን ትፈልጋለች። ለዚህ አይነት ጥሩ ትግልና ከባድ ትግል ያካሄደች ማለት ነው። طيب ከዛ በኋላ ምን አለች አሉ? ፈቀረረት አንድ ነገር ወሰነች። ሹፍ ወላሂ አልዓዚም ጭንቅላቷ በጣም ጎበዝ ነች ሴትዋ። 60 ዓመት ምናምን ስትደርስ ከደከመች በኋላ አሁን ለነቢያችን ሰለላሁ ዐለይሂ ወሰለም ከአንገት በላይ ነው ከሳቸው የምትኖረው። ለምን መሰላችሁ? እሳቸው ከሷ ትንሽ ነው። ሁለተኛ ደግሞ ያኒ መልክ የላትም ድቡልቡል አይነት ነች ምናምን እንደዚህ፣ ላኪን ከሳቸው ለመለየት አትፈልግምና ፈቀረረት አንድ ነገር ወሰነች። ምን አለት? ወሀበት የውመሃ ለዓኢሻ ያ ረሱላላህ አለች። ነዓም አሁን እያንዳንዳችን ሴት አንድ ሌሊት አንድ ሌሊት አንድ ሌሊት አይደለም የምትዘረው? አው የኔ ሌሊት ለዓኢሻ ሰጥቻታለሁ። በስ አትፍታኝ፣ እኔ የጀና ሚስት ልሆን ፈልጋለሁና የኔ ሌሊት ጨርሰህ አትምጣ ወደ እኔ፣ የኔ ሌሊት ለዓኢሻ። ምክንያቱም ዓኢሻን በጣም ስለምትወደውና እሷ ደግሞ ገና ወጣት ስላለች ለእሷ ሰጥቻለሁ አለች። አይገርማችሁም ተሰሩፋታ በጣም እንጂ። ፈቀቢለ ነቢ ስ ሰለም እና ደስ አላቸውና ነቢያችን ስ ሰለም ተቀበሉ ማለት ነው። ነዓም እሺ። እና ምን አሉ? ኸላስ ተቀበሉትና ነቢያችን ስ ሰለም ከዛ በኋላ እቤቷ አርፋ ወበረረት ለሃ ቢቀውሊሃ ማ ቢ ዐለ الأزواج من حراስ ያ ረሱላላህ እኔ እኮ አሁን አለቀልኝ የባልና የወንድ ስሜት የለኝም እና ቅርታ አድርግልኝ። ወላኪኒ ኡሒቡ አን የብዓተኒ ላሁ የውመ አልቅያማ ዘውጀተን ለክ ያንተ ሚስት ሆኜ በጀና እንድኖር እፈልጋለሁ። ወተፈረገት ልልዒባዳ ከዛ በኋላ ምን ሆነች? እና በዒባዳ እሷ ዘወር ብላ ቤትዋን ያዘች ማለት ነው። ወካነት ሰይዳ ዓኢሻ በዚህ ጊዜ እና ሰውዳ ካገቡ በኋላ ዓኢሻን አገቡ፣ ወይም ሁለቱም አንድ ጋር ነው ያገቧቸው። طيب كانت عائشة تغبطها ዓኢሻ ትቀና ነበር በእንትኑ በሰውዳ። ለምን ሰውዳ ምን መልክ አላት ነው ዓኢሻ የምትቀና? ላ كانت تغبطها على عبادتها وحسن سيرتها. قالت ما رأيت امرأة أحب إلي أن أكون مثلها እንደሷ ለመሆን የተመኘሁት እኮ ሰውዳ ብቻ ነች። ለምን? كانت عابدة صوامة بالنهار قوامة بالليل وكانت ذات خلق جميل። ነቢያችንን ሰለም ያስደሰተችና እና በመልክ ቢሆን ኖሮ ነቢያችን አንድ ቀን ከሷቸው ጋር አትኖር ነበር። ላኪን በጣም ዓብዳ ነበረች ትላለች አይሻ። እሺ፣ ወለማ ሰሚዐ الناስ፣ እንግዲህ ተመልከቱ። እንግዲህ እናንተ እንደ ሰዎች ልትሆን ትችላላችሁ ወይስ ለየት ያለ ስሜት ነው ያላችሁ? ወንድሞች ጠይቃችኋለሁ። በዛ ጊዜ አረቦች በሙሉ የአረብ እንትን በሳውዲ አረብ እንትኑ በሂጃዝ፣ በመካ፣ በመዲና፣ በኩዌት ምናምን የነበሩ ጠቅላላ የአረብ ህዝብ እዛ ጊዜ لما سمعوا في مكة بأمر هذا الزواج عجبوا። ነቢያችን ሰለም ይህ ሁሉ ወርቅ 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 የሆኑ ሴቶች ትተው ሰውዳን አገቡ ተብሎ ብዙ ሰው ነው የተደነቀ ይላሉ። لأن السيدة سودة لم تكن بذات جمال፣ መልክ አልነበራትም፣ ولا حسب ከጥሩ ቤተሰብ አይደለችም፣ ولا مطمع فيها للزواج أو للرجال፣ ሰዎቹ እንደዚህ ብሎ አተኩሮ የሚያዩዋት ሰው ሴት አልነበረችም። طيب وقد أيقنوا أنه إنما ضمها። ህዝቡ ምን ተረዳ እዛ ጊዜ? ነቢያችን ሰለም እኮ ያገቡዋት እኮ ይላሉ رفقا بحالها፣ ለእሷ እዝነት ነው አሉ። وشفقة عليها፣ በጣም የእሷን ጉዳይ ስላደነገጣቸው ነው አሉ። وحفظا لإسلامها፣ አባቷ ሙሽሪክ ነው፣ ወንድሟ ሙሽሪክ ነው፣ ዘመዶቿ ሙሽሪኮች ናቸው፣ እንዳትጠፋና እንዳትደናገር እንዳትወሰውስ ብሎ ነው እና ያገቧች አሉ። وكأنهم علموا أن زواجها تم لأسباب إنسانية፣ ለ humanity ብለው ሊያገቧት እንጂ ለሚስት የምትሆን አልነበረችም። የማን ምስክር ነው? ጠቅላላ በጀዚረት አልዓረብ የነበሩ ሁሉ አረብ የሰማ ይህን ትርጉም ሰጠው። ልክ እሱ ነው ትርጉም የነበረው። ነቢያችን ሰለም በወርቅ የተሰሩ ሴቶች ነበር ማግባት የነበረባቸው እላለሁ። እሺ ስንት ሆኑ ወንድሞች? ኸዲጃ ያወቀ ይህን የሰማችሁት ነው። ሰውዳ ይህችን የሰማችሁት ነው። እሺ እስቲ ወደ እንትን እንሂድ። ከዛ ቀጥሎ ያገቧት ዓኢሻ ነበረች። የዓኢሻ ጉዳይ በመጨረሻ እንገልጸዋለን ኢንሻአላህ። ሐፍሳ እንበል እስቲ። ሐፍሳ ቢንት ዑመር ኢብን አልኸጣብ። የዚህ ደግሞ በጣም ከዛ የተለየ አይደለም። وتدخل حفصة بيت النبي صلى الله عليه وسلم رابعة الزوجات. إيش رابعة الزوجات؟ مجمرة خديجة، كذا سودة، كذا عائشة، أردتنيا حفصة أقبت مالتنو. دخلت في بيوت النبي صلى الله عليه وسلم، فقد جاءت بعد خديجة وسودة وعائشة، وهي من هي كانت بنت فاروق الفاروق بنت عمر بن الخطاب نج الذي أعز الله به الإسلام قديما. عمر ታውቃላችሁ፣ የዑመር ታሪክ አንድ ቀን አምጥቼ ነበር አይደለም? ዑመር ያኒ እሱ የቆመበት ቦታ ካን يهتز፣ መሬቱ የሚፈጠፈጥ የነበረው ጀግና የነቢያችን መሪ ነው። ያቺ ክርስቲያን ነቢ ነው ያለችው እሱ ነው እንግዲህ። እና ወመለአት ሐፍሳ የአባቷን ጠባይ ነበራት። መለአት المشركين ፈዘዓን፣ ሙሽሪኮቹ ሐፍሳን ሲያዩ ልክ እንደ እንትን ይፈጠፈጡ ነበር። ሸዲዳ ነበረች፣ ልክ እንደ አባቷ ነበረች። وهي أيضا مطلقة። يا سلام፣ አሁንም ሙጠለቃ ነው ያገቡ ነቢያችን። نعم ሙጠለቃ የተጠለቀች ሴት ነው ደግሞ አሁን ያገቡ። በል እሱ ብቻ አይደለም፣ هي أيضا مطلقة كانت زوجها صالحة للصحابة الجليل خنيس ابن حذافة የሚባለው ነበር ባልዋ፣ الذي كان من أصحاب الهجرتين። እሱም ከሐፍሳ ሁለት ጊዜ ወደ ኢትዮጵያ መጥቶ ሂጅራ የሄደ ሰው ነበር። ላኪን ሙተዋል። ከሞተ በኋላ ስንት ዓመት ከሱ ቆየች አይደለም? እንግዲህ ትልቅ ሴት ነች። ነዓም አገቧት ነቢያችን ሰለም። ወለማ ተጣወለት الأيام፣ እንግዲህ ባልዋ ከሞተ በኋላ ሐፍሳ ጊዜ ረዘመ፣ ባል አጣች። ምክንያቱም ሸዲዳ ነበረች፣ በጣም የወንድ ጠባይ የነበራት እንትን ነበረች። እና አሁን ማን ነው ያዘነው? ዑመር ብን ኸጣብ በጣም አዘነ። ምክንያቱም ልጁ ነች፣ አለ ትዳር አለ ባል ዝም ብላ ስትቀመጥ። يقول ولما طاولت الأيام عليه عرضها على أبي بكر። لا إله إلا الله። አሁን እስቲ ወላሂ ኢትዮ አለህ አይደለም? ኢትዮ መጥቶ ወንድማችን ኢብራሂም ስራጅ ይለኛል። አው እህቴ አለች እና ለምን እድርህ ልዳርህ ቢለኝ ሁላችሁ ትስቃላችሁ። ምንድነው የምትሉት? ኢትዮ ደግሞ እህት አለችው የሚያገባት ሰው ስላጣ እኮ ነው ለሼህ ኢብራሂም እኮ ነው እንትን ልጄን እህቴን አግባ ያለው።
በብዙ ነገር ነው የምታነሱት። እናውቃለን ይሄ ነገር ወላሂ እናውቃለን። አንዱ በሊላህ ብሎ እህቱ ወይም እናቱ ወይም አክስቱ አግባት ብሎ አንድ ነገር ቢጠይቅ ወላሂ ብዙ ስም ነው የምንሰጠው አይደለም። ዑመር ብን ኸጣብ ግን ለልጃቸው ሐፍሳ አለባል ስላላት መጀመሪያ ለአቡበክር ስዲቅ ልጄን አግባ አሉት ማለት ነው። ፈለም ይጂብሁ አቡበክር ስዲቅ ዝም አለ፣ አልመለሰለትም፣ ዝም አለ። ዝም እንግዲህ ምን ተርጉመው እምቢ ማለት ነው? እሺ ማለት ነው? እሺ ቢሆንማ ይቀበል ነበር። እምቢ ማለት ነው፣ አላገባትም ማለት ነው። እና በጣም በሸቀና አዘነ ዑመር ብን ኸጣብ፣ ተስፋ አልቆረጠም። ሄደና ለዑስማን እባክህ የኔ ሐፍሳ አግባ አለው። አላሁ አክበር ያ አኺ ምን አይነት ነበሩ እነዚህ ወላሂ። ዑስማን ምን አለው? ወላሂ ያ ዑመር አለው አሁን ሚስቲ የማግባት ስሜት የለኝም፣ ቅርታ አድርግልኝና ገና አላሰብኩም ብሎ መለሰለት። ተመልከቱ ወንድሞች፣ ያንተ ልጅ ለሁለት ሰዎች አግባ ብለህ ይህን ነገር እምቢ ሲሉህ ሁለቱም ምን ይሰማሃል? እስቲ እውነት እውነት የልባችሁ ስንገሩኝ አሁን ምንድነው? ምን እዝነት ነው የሚሰማህ? በጣም ታዝናለህ አይደለም? እንግዲህ ልጄ የሚወስዳት ሰው የለም፣ ልጄ እንግዲህ ባሎች በሙሉ አይወዷትም ብለህ በጣም ነው የምታዝነው። ሁለተኛ ደግሞ ትፈራለህ። ብቻዋ አላባል ስለሆነች ደግሞ ሰው እንዳይደፍራት ምናምን ደግሞ ፍራቻ አለ፣ ሸይጣን ደግሞ አለ። እና ዑመር አልተኙም። ከዛ በኋላ ሱብሃንአላህ አልዓዚም ተቆጡና የሁላችሁ ልባቸው ነጭ ነው። ዑመር አልኸጣብ ንጹህ ልብ ነው የተሸከሙ። ምን አደረጉ? እየሮጡ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ እና ያ ረሱላላህ አላቸው፣ እኔ እኮ ሐፍሳ እኮ አለባል ነው የምትቀመጠው ያለችው። እንግዲህ ያ ረሱላላህ አግቧት አይልም፣ አይደፍርም፣ ይህ ነገር አይደፈርም። ላኪን ምን አሉት? ያ ረሱላላህ ለአቡበከር እንድድረው ብዬ አግባት ብለው እምቢ አለኝ። ደግሞ ዑስማን ብጠይቀው ደግሞ ዑስማንም እምቢ አለኝ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ወላሂ አልዓዚም ስሙት እንግዲህ ነቢያችን ፈቃለ የተዘወጁ ሐፍሳ መን ሁወ ኸይሩ ምን ዑስማን። ሱብሃንአላህ ከዑስማን የበለጠ ሐፍሳ ሊያገባት ነው። ወየተዘወጁ ዑስማን መን ሁወ ኸይሩ ምን ሐፍሳ፣ ዑስማን ደግሞ ከሐፍሳ የበለጠች ሴት ያገባል። ሐፍሳ ልጅህ ደግሞ ከዑስማን የበለጠ ባል ታገባለች። እንዴት ይመጣል ይህ ነገር? አው ይመጣል፣ ይመጣል ይህ ነገር። ተዘወጀ ዑስማን أحسن من حفصة من هي بنت النبي صلى الله عليه وسلم رقية። ሩቀያ ከሞተች በኋላ ደግሞ أعطاه النبي صلى الله عليه وسلم أم كلثوم بنቱ ሁለተኛ። እንደገና ኡም ኩልሱም ደግሞ ሞተች። ሱብሃንአላህ العظيم። فقال النبي صلى الله عليه وسلم يا عثمان نحبك አሉት፣ والله لو كانت لي ثالثة لأعطيتكها። ሶስተኛ ልጅ ብትኖረኝ ኖሮ ሶስተኛም አራተኛም አምስተኛም ላንተ እድርህ ነበር። ፋጥማ ነበረች። ፋጥማ ደግሞ ዓሊ አገባት ማለት ነውና እንደዚህ ብሎ አመጎሱት ማለት። እሺ እንግዲህ ዑስማን ከሐፍሳ የበለጠ ሰው አገኘችና ያኒ የነቢያችን ሁለት ልጆች አገባ። طيب ሐፍሳ ከዑስማንና ከአቡበከር የበለጠ ማን ሊሆን ነው? جاء النبي صلى الله عليه وسلم አገባት ማለት ነው። ሱብሃን አገቧት። طيب فتزوج النبي صلى الله عليه وسلم حفصة بنت عمر። حفصة كانت شديدة ወንድ ተብሎ የሚይዛት ሰው አይደለም የነበረችው። ምሽሪኮቹን የምታንቀጠቅጥ ሰው ነው የነበረችው። እንግዲህ የወንዶች ወንድ መሆን አለበት ሐፍሳን ችሎ የሚያኖራት። والنبي صلى الله عليه وسلم رحيم بالنساء والأطفال والناس أجمعين فلم يطق صلى الله عليه وسلم شدة حفصة። ግን ይሁን ሁሉ ሆኖ ነቢያችን صلى الله عليه وسلم በአኽላቅ የታነጹ እያሉ የሐፍሳ ጠባይ ግን መሸከም አቃታቸው። ተግባባን يا እኽዋ? ይህ ስንተኛ አራተኛ እኮ ነች። እስካሁን ድረስ የምታስጓጓ ልጅ አላገቡም ነቢያችን ሰለላሁ ዐለይሂ ወሰለም ኢላ አን የኩነ እሽስሙ ኸዲጃ ያው እሱም በመስፈሪያችን ካየነው ላ አይደለችም። طيب እና ላኪን ሐፍሳ ኡም አልሙእሚኒን كانت صوامة وكانت قوامة شهادة صادق أمين እና እንደዚህ በጣም የአላህ ሰውና በጣም በጣም ዒባዳ የምትወድ ሰው የነበረችው ሐፍሳ አላህ ነው የመሰከረላት። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም እንዲይዝዋት አልቻሉም። በጣም ጠንካራ ነበረች፣ ወንድ አይችላትም። ላኪን ጅብሪል መጣና ምን አላት? ያ ረሱላላህ ነዓም።
إن حفصة ለምን መሰላችሁ እንደዚህ ያለው? ነቢያችን አልቻልዋትምና ጠለቅዋት። ይህ ነገር እንግዲህ በልባቸው አስገቡት። ስላልቻልዋት ነቢያችን ጠለቅዋት፣ ፈትዋት። በቃ ከፈትዋት በኋላ ገና በሉሕ አልመሕፉዝ የተጻፈ አለ። ዓለማት ከመፈጠሩ በፊት አላህ በሉሕ አልመሕፉዝ የተጻፈው ነገር አለ። እሱ ምንድነው? ዓኢሻ እንትኑ ጅብሪል መጣና فقال يا رسول الله إن حفصة صوامة قوامة وهي زوجتك في الجنة فرجعها። الله أكبر። አላህ አው አላህ ተደኸል في هذا። فقال النبي صلى الله عليه وسلم ከወንበራቸው ተነሱና ሄደው ለዑመር ምን አሉት? خلاص ሐፍሳ ልመልሳት ነኝ፣ ምክንያቱም አላህ መሰከረላት ሰዋማ ቀዋማ ነሽና አሁን አስታርቀን ብሎ ነቢያችን ሰለም ሐፍሳን መለሷት ማለት ነው። سبحان الله العظيم። ሐፍሳ كانت صديقة عائشة፣ የዓኢሻ ጓደኛ ነበሩ። وهما اللتان عملتا أعمال شغب፣ ለነቢያችን ሰለም አድማ ያደረጉት ዓኢሻና ሐፍሳ ነበሩ። ይህ ነገር አሁን የሚጠቀስ አይደለም፣ በቁርአንም ተጠቅሷል። ሌላ ቀን ኢንሻአላህ እንትን እናደርጋለን። حفصة كانت معروفة عند جميع الصحابة بتمسكها بالقرآن وحبها له، فلما جمع القرآن في عهد أبي بكر أن حفصة በቁርአን ፍቅሯ የታወቀች ነበረች። አቡበክር ስዲቅ ቁርአኑ እንግዲህ መጀመሪያ ወንድሞችና እህቶች ልታውቁ ቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ በአንድ መጽሐፍ አልነበረም፣ በቆዳ ነበር የሚጻፈውና አንዱ እዚህ ታገኛለህ፣ አንዱ እዛ መስጊድ፣ አንዱ እንደዛ እንደዛ ነበር። አቡበክር ስዲቅ መጡና ጠቅላላ ቁርአኑ በየእጃችሁ ያለው ሰብስቡት ብሎ ሰብስቦ በአንድ መጽሐፍ ጽፎ ለማን ሰጣት? ለሐፍሳ ቢንት ዑመር፣ ለዑመር ሰጠው። ዑመር ደግሞ ለልጃቸው ሰጡ ማለት ነው። እና አሁን በእጃችን ያለው ቁርአን ከሐፍሳ ጋር ለስንት ጊዜ ከሷ ጋር ቆየና ዑመር ሙቶ ከ10 ዓመት በኋላ ሰይድና ዑስማን ብን ዓፋን ከመጣ በኋላ ምን አለ? የሐፍሳ በእጅሽ ያለው ቁርአን ስጭኝና ኮፒ እናርገው ብሎ ጠየቃት። ሐፍሳ መጀመሪያ እምቢ ብላ ነበር፣ ምክንያቱም ቁርአኑ እንዳይጠፋ በስንት ጥረት በስንት ጥረት ነው የተከማቸ እንደዚህ። ከዛ በኋላ ዑስማን ምን አለ? والله يا حفصة፣ በአላህ እምላለሁ ኮፒ አድርጌ original ኡ ወደ አንቺ መልሰዋለሁ። ከዛ በኋላ ኮፒ አድርገን አንዱ ኮፒ ወደ ኢራቅ፣ አንዱ ወደ ሱሪያ፣ አንዱ ወደ የመን፣ አንዱ ወደ ፈለስጢን እንድንልክና ቁርአኑ እንዲስፋፋ ብሎ ሲነግራት ዑስማን ወሰደውና ከሐፍሳ እጅ ኮፒ ያደረገ ነሰኸው። يعني ምሁራት እንትን አምጥቶ በሙሉ በብዙ كتب ተጻፈና ወደ ዓለም ተሰራጨ ማለት ነው። إذن حفصة كانت تحفظ هذا القرآن بيدها። إذن هذه هي حفصة። የሐፍሳ ነገር እዚህ ይጨረሳል ማለት ነው። እንዴት ነበረች ሐፍሳ? በቃ ጠንካራ ነበረች፣ شديدة ነበረች፣ ያገባች የተጠለቀች ነበረች። ከዛ በኋላ ነቢያችን እንዲያውም አልቻልዋትም። ሮማንሲ አይደለም የነበረችው በእናንተ ቋንቋ ማለት ነው። ሐፍሳ لم تكن رومانسية، كانت شديدة። ስለዚህ ነቢያችን አልቻልዋትም፣ ጠለቅዋት። لكن አላህ سبحانه وتعالى መልሳታል፣ መለስዋት። سبحان الله العظيم። إذن هذه هي حفصة። እሺ ወደ ዘይነብ ስንሄድ ዘይነብ ብንት ኹዘይማ አልሂላልያ የሚለው፣ ዘይነብ ብንት ኹዘይማ አልሂላልያ أول من دفن من أمهات المؤمنين في المدينة هي زينب። ዘይነብ መጀመሪያ ነቢያችን صلى الله عليه وسلم በመዲና ከሚስቶቻቸው መጀመሪያ ሙታ የቀበሯት هي كانت زينب። ይህችስ ምን ትመስላለች? ልጃገረድ ነች? لا፣ أرملة شهيد። ደሞ ይህች ያገባች ነበረች። ባልዋ በጦርነት የተገደለ ሰው ነበር። قريشي من المهاجرين الأولين። ደሞ ይህች ደሞ ከባልዋ ወደ ሐበሻ የሄደችና እንደገና ወደ መዲና የመጣች ሴት ነበረች። هو ዑበይደቱ ኢብን አልሓርት። ወላሂ የዚህ ሰውየው ቅሳ በጣም ደስ ይላል፣ ያስለቅሳል ነው ምላችሁ። ማን ነው? የዘይነብ ብንት ኹዘይማ ባል ዑበይደቱ ብንት እብን አልሓርት ይባላል። ዑበይዳ هو ابن عبد المطلب፣ የነቢያችን የአጎት ልጅ ነው። قتل عنها في غزوة بدر። በገዝወት በድር፣ በበድር የተባለው ትልቁ ጦርነት ምን አለ? ነቢያችን ሰለም 314 ወታደሮች ይዘው እነዛ ቁረይሾች ደግሞ 950 ወታደሮች ይዘው ፊት ለፊት ከተገናኙ በኋላ እና ጦርነቱ ከመጀመሩ በፊት ፈኮሩ። እነዛ እንትን ሙሽሪኮቹ ፈኮሩና ማን አለ እጅ በእጅ ከኛ ጋር የሚጠማጠምና ሙባረዛ ይሉታል። ይህ ነገር ማን ነው ከኛ ሙባረዛ የሚያደርገው? ሙባረዛ ማለት የሚገባችሁ ከሆነ አንድ ይመጣና ከአንድ በሰይፍ እንትን ይማታሉና አንዱ የገደለው ኦ ይላሉ። እነዚህ እስላሞቹ ደግሞ አላሁ አክበር ይላሉ። ይህ ሙባረዛ ይባላል። ማድር በአማርኛ ምን እንደሚባለው እና ሙባረዛ ብለው ጠለቡ። ከዛ በኋላ እሺ ያሉና እነዛ ሙሽሪኮቹ ሶስት ትላልቅ ሰዎች አወጡ። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ምን አወጡ? ዓሊ ብን አቢ ጣሊብ ጀግናው፣ ሐምዛ ብን አብዱል ሙጠሊብ ጀግናውና ዑበይደተ እብን አልሓሪስ ሶስቱም አወጡና ሙባረዛ ተጀመረ ማለት ነው። ሐምዛ የመጣለት ሙሽሪክ ወዲያውኑ በ5 ደቂቃ ነው የገደለው። ዓሊ የመጣለው ጠላት ደግሞ በ5 ደቂቃ ነው የገደለው። ሁለቱም በቃ ገድለው አሸንፈው ወደ ነቢያችን ጠጋ አሉ ማለት ነው። ዑበይዳ የመጣለው ሙሽሪክ ተገዳደሉ፣ ብዙ ቆዩ፣ ብዙ ቆሰሉ ሁለቱም። ከዛ በኋላ ዑበይዱላህ ደከመና ወደቀ። ሰሓባዎቹ ተሸክመው አመጡ። ደም በደም ብቻ ነው የሆነው። ነቢያችን ሰለላሁ ዐለይሂ ወሰለም በጣም አዘኑለትና የሁላችሁ እንግዲህ ምን እንደተገኘ ወሽተደ الألم بعبيدة ራሱ ደም፣ ጀርባው ደም፣ አንጀቱ ደም፣ ደም በደም ሲሆን በጣም እንትኑ ፔይኑ ባሰበት ማለት ነው። وحمله الصحابة ودماؤه تنزف ደም በደም እየጎረፈ نعم እንትን አደረገ ማለት ነው። እና በደንብ እንትን ሳቡትና ሰሓባዎቹ وهم يقولون له لا تجزع እባክህ ብዙ አትፍራ ይሉታል። ያ ዑበይዱላህ ያ ዑበይዳ አትፍራ ይሉታል። نعم ከዛ በኋላ سوف تتوقف هذه الدماء ደምህ እኮ አሁን ይቋረጣል ምን አለበት እያሉ وكان عبيدة يبتسم ፈገግ እያለ የሁሉ ደም እየፈሰሰ እኮ ነው። ፈገግ ይልና برغم ما به من آلام ويقول والله ما بي جزع ولكني أخشى ألا أكون في عداد الشهداء እኔ የሚያስፈራኝ የሚያስለቅሰኝ አለ ጦርነቱ ሳይጀመር ነው የተገደልኩና ሸሂድ ነኝ አይደለሁም እሱ እኮ ነው የሚያሳዝነኝ ብሎ ያለቅሳል። ይገባቸዋል። እንትን ጦርነቱ ገና አሁን ሊጀመር ነው፣ ግን ከጦርነቱ በፊት ነው የተገዳደሉና እንዴ ጦርነት ነው እንጂ እንዲያውም የተጣራ ሸሂዶች ናቸው እነዚህ እና እንደዚህ ይህን ፈሪቼ ነው ይላል። والله ما بي من جزع ولكن أخشى ألا أكون في عداد الشهداء ودمعت عيناه በቃ ልክ እንደ ጎርፍ እንባው ወጣበት ማለት ነው። فسأله الصحابة ما يبكيك يا عبيدة وقد وعدنا الله إحدى الحسنيين ከሞትክ ሸሂድ ነህ ካልሞትክ ደግሞ አልሐምዱሊላህ በጥሩ ትኖራለህ ምንድነው አሉት። يقول تذكرت زوجتي الله أكبر ሚስቴ እኮ ሰው የላትም እኮ እኔ ስሄድ እኮ ምን አይነት ችግር እኮ ነው የምታገኘው። ይኸውላችሁ እንግዲህ ወንድሞችና እህቶች አንተ ስትሞት ስለ ሚስት ታስባለህ? ኧረ እባክህ አታስብም ወላሂ። እና እሱ ምን ይላል? ተዘከርቱ ዘውጀቲ ዘይነብ ቢንት ኹዘይማ وما يصيبها بعد موتي فبكيت فبكيت لأجلها فهي امرأة ضعيفة ደካማ ብቻ ነች لا أقعدها المرض በሽታማ ነበረች። የሁላችሁ እንግዲህ ይህ አምስተኛ ነች አይደለም? ከባድ በሽታ ነበረባት። አንድ ባልዋ የሞተና የተፈታች ነች። ሁለት ብዙ ችግር ነበረባት። ሶስት ማን ነው የሚመሰክረው? ይህ ባሏ እኮ ነው እንደዚህ የሚለው። በጣም በጣም ያኒ ከቤት የማትንቀሳቀስ በበሽታ የተሰቃየች ሴት ነች። አንድ ባልዋ የሞተባት ነች። ሁለት ضعيفة ነች፣ ሰው የላትም። ሶስት فقال له الصحابة هون على نفسك ደስ ይበል ምንም አትንትናትል يا عبيد الله فإن الله تعالى قد غرس الرحمة في نفوس المسلمين እንዴ እስላሞች እኮ ነን አብሽር እንተ ከሞትክ እኮ ያንተ ሚስት እኮ አብሽር አሉት። አንተ ከሞትክ እኮ እስላሞች እኮ አይጠፉም። ምንድነው ሚስትህ እንደዚህ አድርጎ ኡፍ ኡፍ ብሎ በቃ በእዝነት የሚቀበሏት አብሽር አለ አሉት። وتوقف عبيدة عن كلامه عن بكائه فقال احملوني إلى رسول الله صلى الله عليه وسلم لألقى عليه النظرة الأخيرة يمጨረሻ አይኔን እንዳስደስትና ወደ ነቢያችን صلى الله عليه وسلم ውሰዱኝ አይኔ የነቢያችን አይን አይቶ በጣም ደስ እንዲለው አለና وأسأله أن يدعو لي بالمغفرة وحملوه إلى النبي صلى الله عليه وسلم وجاءوا به إلى رسول الله صلى الله عليه وسلم وما إن رأى رسول الله صلى الله عليه وسلم حتى تناسى كل ألمه. እንዲያውም ዑበይዱ ያኒ ሁሉ ደም በደም እየፈሰሰ የነቢያችን ፊት ሲያይ ብቻ ድርቅ ብሎ በቃ ሁሉ አዘን የነበረው ሁሉ ጭንቀት የነበረውና ህመም የነበረው ጠፋና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ፊት ፈገግ እያለ ያያል። ያኒ ወአንዘለ الله عليه الصبر والسكينة ومن كل ما يشغله سبحان الله. نعم. فسأله الرسول صلى الله عليه وسلم يا رسول الله هل أنا شهيد؟ ይህ ነው እንግዲህ ዋናው ነቢያችን ለመጠየቅ የፈለገው ምንድነው? መጀመሪያ ፊታቸው ሊያይ፣ ሁለተኛ ደግሞ ሊጠይቃቸው ነው የመጣ። ያ ረሱላላህ هل أنا شهيد አላቸው። فقال له النبي صلى الله عليه وسلم أشهد أنك شهيد. ونظر البطل إلى رسول الله صلى الله عليه وسلم نظرة أخيرة ونطق بالشهادتين ثم سكنت نفسه بعد أن صعدت روحه الطاهرة إلى ربها فمات هذا الرجل وزوجته تبكي وتبكي في البيت. من هي؟ زينب بنت خزيمة. طيب، فتزوجها النبي صلى الله عليه وسلم رحمة بها وهي مريضة ووفاء لزوجها. ና በጣም በጣም የሚያስቸግረኝ የሚስቴ ጉዳይ ነው፣ ምን ልትሆን ነው ብሎ ሲሰቃይ ነቢያችን ስላዩት ስለሰሙት አሁን ምን አደረጉ? በሽታማ እየሆነች የተፈታች መሆኗን እያወቁ ብዙ ችግር መኖሯን እያወቁ እዝነት አጠቃቸውና ነቢያችን አገቧት። هنا نقف ماذا تفعل للنبي صلى الله عليه وسلم امرأة كبيرة مريضة أرملة የተፈታች በሽታ ያላት ትልቅ ሴት ምን ያደርጓታል ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጊዜ? ምንድነው يا اخوانا يعني سبحان الله العظيم كيف تحكمون كيف تحكمون እንደዚህ ይህን ነገር አለማወቅ እኮ ነው ሙሐመድ እኮ እንትን ነበር የሚሉት ነገር። إذن نقول ألا أن يكون إلا أن يكون رحمة منها. سبحان الله የነቢያችን ረሕማ ባይሆን ኖሮ ይህችን ሴት የምታገባ አይደለም። يعني አንተ የምታገባ ሴት አይደለችም። በሽታማ የተፈታች ችግር ያላት ትልቅ ሴት ይህን ሁሉ አይተው ግን አገቧት ነቢያችን። ላኪን መታ ተዘወጀሃ ይህን ነገር ሁሉ ሲያዩ ተዘወጀሃ النبي صلى الله عليه وسلم። يعني ጅህልነት በጣም አሰቃይ እንትን ነው። ጅህልነት ጨለማ ነው። ይህን የማያውቁ ሰዎች እኮ ሙሐመድ ሰለላሁ ዐለይሂ ወሰለም እስላሞች እኮ የሚገርመኝ እኮ እስላሞቹ እንደዚህ ሲናገሩ ያበሽቃል። ሙሐመድ ለምንድን ነው 9 ያገባ? ለምንድን ነው ለኛ አራት የተፈቀደ ለሳቸው 9? ደግሞ ምን አይነት ሴት ይወዱ ነበር የሚሉት ኢንሻአላህ ካፊሮች ይበሉ ይበሉ ካፊሮች፣ ላኪን ከእስላም እንደዚህ ስትሰማ ግን ያሳዝናል። እሺ አሁን በእጄ ያለችው ትሰማ ኡሙ ሰለማ። ኡሙ ሰለማ እስቲ ትዝ ይበላችሁ ልጃገረድ ትሆናለች፣ ቆንጆ ነች። አሁን እስካሁን ድረስ እኮ ነቢያችን ቆንጆና ልጃገረድ ወይም እኛ የምንመች ናቸው ምናምን እንደዚህ ገና አልሰጣናቸውም እኮ። እሺ ኡሙ ሰለማ ምን ትመስላለች? ምንድነች ኡሙ ሰለማ ደግሞ የሴት ፍለጋ ነው ያገቧት ወይስ እንዴት ነው እንበል እስቲ። ኡሙ ሰለማ ሱብሃንአላህ አልዓዚም ባልዋ አቡ ሰለማ ይባላል። አብረው በፍቅርና በጥሩ ሁኔታ ይኖሩ ነበር ከባልዋ አቡ ሰለማ። አንድ ቀን ሁለታቸውም ቁጭ ብሎ እየሳቁ እየተጫወቱ ምን አሉ አቡ ሰለማ? ያ ኡሙ ሰለማ አልዋት፣ ነዓም እኔ አሁን ብሞት ያኔ ምን አይነት ሰው ነው የምታገቢ አልዋት። ከዛ በኋላ አይናቸው ታይ ነበርና እንቆርቆራ ወደ ታች እንደዚህ አለች ማለት ነው። በጣም ገረማት። እንዴ ያ አቡ ሰለማ አለችው፣ አንተ ከሞትክ ላገባ ማንን ነው የማገባው? አንተ እንዳንተ አይኔ የሙመላልኝ ሰው አለ ብለህ ታስባለህ? የለም ወላሂ አንተ ከሞትክማ ወደ ጀና ነው እዛ የምሄደው ካንተ የምገናኘው እንጂ ማን ነው የማገባው ብላ በጣም በጠነከረ ስሜት ነው የመለሰችው። አቡ ሰለማ ረዲየላሁ አንሁ ፈገግ አለና እኔ ግን አላቸው። ሹፍ ያ አኺ አቡ ሰለማ ደግሞ የበለጠ ከሷ የበለጠ ነበር። እኔ ግን አለ እኔ ከሞትኩ ለአላህ የምለምነው ዱዓ የማደርግልሽ ከኔ የበለጠ ሰው እንዲያገባሽ ነው።
ሹፉ እንግዲህ ወላሂ እንዴት ወርቅ የሆነው መልስ ነው። እኔ ከሞትኩ ከኔ የበለጠ ሰው አግብቶ እንዲያዝናንሽና በደስታ በሰላም እንዲያኖርሽ እመኛለሁ አለ። ኡሙ ሰለማ መለሰች፣ ያ አቡ ሰለማ አለች፣ ካንተ የበለጠ የት አለ? አልተፈጠረም፣ ካሁን ሊፈጠር ነው፣ ካንተ የበለጠ ሰውማ የለም አለችው። ተሳሳቁና ከዛ በኋላ አቡ ሰለማ አንድ መልእክት አሳለፈ። ያ ኡሙ ሰለማ አለ፣ እንግዲህ እኔ ሙት ቀድሜ አንቺ የምትሞት ቀድመሽ የምትሞቺ አላህ ነው የሚያውቀው። ግን አንድ ነገር ከነቢያችን ሰለላሁ ዐለይሂ ወሰለም የሰማሁት ሐዲስ አለ፣ እሱ ልስጥሽ አለ። ፈቃለ አቡ ሰለማ እኔ ከሞትኩ አላቸው ለኡሙ ሰለማ፣ ቁሊ ይህን ዱዓ አድርጊ፣ اللهم آجرني في مصيبتي واخلفني خيرا منه በሊ፣ ይህ ነገር የነቢያችን ነው አላቸው። كيف አለች፣ اللهم أجرني في مصيبتي፣ ሙሲባው የወደቀብኝ ባሌ በመሞት ትልቅ ሙሲባ ትልቅ ችግር የወደቀብኝ ሰብር አረጋለሁና ጥሩ ምንዳ ስጠኝ፣ ለሰብሩ ጥሩ ምንዳ ስጠኝ በይ። ከዛ ቀጥለሽ واخلفني خيرا منه ከሱ የበለጠ ደግሞ ተካልኝ በይ አሉ። فقالت أم سلمة أما الأولى فنعم፣ አንደኛው ዱዓ ብያለሁ አለች። يعني አላህ يعني አጅር ስጠኝ። أما الثانية يا أبو سلمة أخلفني خيرا منه ከሱ የበለጠ የምለው ካንተ የበለጠ ማን አለ? ይህ አራተኛ ጊዜ ነው የምትደግመው ያለችው። በጣም ስለምትወዳቸው አራት ጊዜ ነው የደገመችው። እየተደነቀች ነው የደገመችው። ማን አለ ካንተ የሚበልጠው እንዴ? አላገባም እንጂ ትላለች። አንቺ እህቴ ነቢያችን ሰለም ያሉት ነው፣ ዝም ብለሽ ለምን አትይም? ከዛ በኋላ የነቢያችን ሰለም ስም ሲጠቀስ ከበዳትና እውነትህ ነው አቡ ሰለማ፣ የነቢያችን መልእክት ከሆነ ቀበለዋለሁ፣ ግን እኔ እኮ በጣም ገርሞኝ ነው ካንተ የበለጠ ማን ሊኖር ነው ብዬ ነው አለች። አልሙሂም በዚህ ተለያዩና ገዝወት ኡሑድ በሚባለው ትልቁ ጦርነት አቡ ሰለማ ሸሂድ ይገደላሉና ይሞታሉ። ተመልከቱ እንግዲህ ነቢያችን ሰለም እየሮጡ መጡና የአቡ ሰለማ ሬሳ በመሬት ላይ ተጥሎ ደም በደም ሆኖ ሲያገኙት ቆሙና እጃቸው ወደ ሰማይ አውጥተው ይህን ዱዓ ያደርጋሉ። የተኛው ዱዓ ነው ብትሉኝ እናንተ በቀብር የምታደርጉት ዱዓና ለመዋቹ የምታደርጉት ዱዓ ለአቡ ሰለማ የተባለ ዱዓ ነው። አብዱላህ ብን መስዑድ የሚባለው ከነቢያችን አጠገብ ነበርና እንደ ህፃን አለቀሰ። ይህን ዱዓ ሲያደርጉ ነቢያችን ምን ነው አብዱላህ ሲሉት ለይተኒ ኩንቱ አቡ ሰለማ፣ እኔ አቡ ሰለማ ሆኜ ሙቼ ይህ ዱዓ ለኔ ቢቀበለው ኖሮ እንዴት መሰል ቀንቼ ነው ያለቀስኳሉና ዱዓው ምን ነበር? اللهم اغفر له وارحمه وعافه واعف عنه واغسله بالماء والثلج والبرد ونقه من الخطايا كما ينقى الثوب الأبيض من الدنس اللهم أبدله دارا خيرا من داره وزوجا خيرا من زوجه اللهم نور في قبره እንደዚህ እያሉ እስከ መጨረሻ ዱዓ አደረጉለት ማለት ነው። አሁን ተከፈነና ተቀበረ አቡ ሰለማ። ኡሙ ሰለማ ብቻውን ቀረች። አሁን ኡሙ ሰለማ አሁን ዒዳዋ ከጨረሰች በኋላ 4 ወር ከ10 ቀን ተመልከቱ እንግዲህ ሰሓባ ጀግኖች ናቸው፣ አንበሶች ናቸው። የሴት ስሜት አይደለም የሚገፋፋቸው የነበረ። ላ ኡሙ ሰለማ 4 ልጆች አላት። እንግዲህ ተመልከቱ ነቢያችን 6 የወለደች፣ 3 የወለደች፣ ያረጀች፣ የሸመገለች፣ በሽታማ የሆነችው ምናምን ነው የሚያገቡ ያሉ። ምንድነው እዝነት፣ ረሕማ እንደዚህ ነው በቃ እንትን የሚገፋፋቸው አላህ ሱብሓነሁ ነቢያችን። አሁንም ቢሆን ኡሙ ሰለማ ከ40 ዓመት በላይ ነው እድሜያቸው፣ 4 ልጆች አላቸው። ግን የውላችሁ ያ የአቡ ሰለማ ፍቅር ገና አልወጣም። ዒዳቸው አለቀ። 5 6 ወር አንድ ዓመት አለፈ እና አቡበክር ስዲቅ በጣም በጣም ስላዘኑላት መጡና ያ ኡሙ ሰለማ ላገባሽ አሏት። አቡበክር እንዴት ነው አቡበክር? هو الرجل الأول في أمة محمد بعد النبي صلى الله عليه وسلم، صديق هذه الأمة. يا أخي እኔ ይህን ነገር ለመድፈር ያቅተኛል፣ ግን እውነት ስለሆነ እደፍረዋለሁ። እምቢ አለች። ለአቡበከር እምቢ ትላለች። ነዓም ያ እኽዋ እኔ አላገባም አለች። አቡበከር ጎንበስ ብሎ ሄደ ተመለሰ። የሁላችሁ አቡበከርን የምትመልስ ሴት ምን መሆኗ ነው?
ጠልታ አይደለም። ላ ለአቡ ሰለማ በጣም ትልቅ ክብርና በጣም ትልቅ ፍቅር ስለነበራት እንደ አቡ ሰለማ ማን ነው የሚሆነው የሚል ዓቂዳ ነበራት፣ እምነት ነበራትና አቡበከር ተመለሰ። ዑመር መጣ። ዑመር መጣና ኡሙ ሰለማ ላገባሽ ልሰትርሽ እና ላገባሽ ላ አለችው። ተመለሰ። ትላልቅ ሁለት ትላልቅ የእስልምና ኮከብ ናቸው። ትላልቅ የእስልምና ጨረቃዎች ናቸው እነዚህ ሁለቱ። እምቢ አለች። ማን ሊመጣ ይመስላችኋል? ነቢያችን ሰለላሁ ዐለይሂ ወሰለም መጡ። መጡና እንግዲህ ለነቢያችን መመለሱ ሌላ ትርጉም አለው ማለት ነው። ኡሙ ሰለማ አልዋት ላገባሽ አልዋት። ለምን ላገባሽ አልዋት? አራት ልጆች ያላት ትልቅ ያለች ነዓም፣ እዝነት ነው፣ humanity ነው፣ ሐሳብ ነው። ምን ልበላችሁ በቃ ርህራሄ ነው። ሁሉን የፈለጋችሁን ነገር አግቡትና እዚህ ኡሙ ሰለማ አራት ልጆች የያዘች እድሜዋ በጣም ከእንትን ከ40 ዓመት የሆነችው ነቢያችን ሰለላሁ ዐለይሂ ወሰለም የ15 ዓመት ስጡኝ ቢሉ በሺ የሚቆጠሩ ነው የሚሰጧቸው። ላኪን ላገባሽ አልዋት። አሁን ቀጥታ ለአቡበከር የሰጠችው ቃልና ለዑመር ልትል አትችልም። ያ ረሱላላህ አለችው። እምቢ ለማለት እኮ ነው የፈለገችው፣ ግን በሌላ በጣምና በለሰለሰና በጣም በሚገርመው ቃል ነው የመለሰችውና ምን አለች? ያ ረሱላላህ እንዳንተ የመሰለ አይመለስም፣ ላኪን እኔ ሶስት ዔብ አለኝ አለች። ሶስት ጉድለቶች አሉኝና ከጉድለቶቼ እንዴት ታደርጋለህ? እንግዲህ ሌላ ሚስቶች ሞልተዋል እኮ፣ ሌላ ሚስቶች ትተህ ወደ እኔ የምትመጣ እኮ እኔ እኮ ሶስት ጉድለት እና ሶስት እንከን አለኝ። እንግዲህ ከሳቸው ለመሸሽ ነው የምትፈልገው። እና አቡ ሰለማ ከነቢያችን በልጦ አይደለም፣ ላኪን እንግዲህ በልቧ የነበረው አላህ ብቻ ነው የሚያውቀው። ምን አለች? ሶስት ጉድለት አለኝ። እሺ ነቢያችን ምንድነው ብሎ ሲጠይቋት አወለን አና አይላ ያኒ ልጆች አሉኝ፣ ከኔ ነው የምትኖረው፣ ከልጆቼ ነው ላስቸግርህ ነኝ። ብቻዬን ቢሆን እንኳን ደህና ነበር፣ ግን ከልጆቼ ጋር ልትቸገር ነህ። አንተ ስንት ሚስቶች አለ። ስለዚህ ደግሞ እኔን አግብተህ አራት ልጆቼ ደግሞ እሺ አንድ አሉ። ሁለተኛስ ምንድነው? አና ገዩራ በጣም ነው የምቀናው፣ አንተ ደግሞ 9 ሚስቶች አሉ። ስለዚህ በጣም ቅናት ስላለኝ መጥፎ ስራ እንዳልሰራ ካንተ ጋር አንድ ጊዜ ሙምኪን ሰድብህ እችላለሁ፣ ሙምኪን ከሚስቶች በጣም ተጣልቼ ሙምኪን አንድ ነገር አደርጋለሁ፣ በጣም ቅናት አለኝ አለች። እሺ ሶስተኛ እና ቅናት አለኝ፣ አይል ነኝ፣ ሶስተኛ ደግሞ ትልቅ ሴት ነኝ፣ ምን ያደርግልሃል እንግዲህ ትልቅ ሴት ብላ ሶስት ስትሰጥ ነቢያችን ሰለላሁ ዐለይሂ ወሰለም ግን በአላህ ትእዛዝ መጥተው ነው ያገቧት። ወንድሞች እወቁ ይህ ነገር አላህ ሲያዛቸው ነው መጥተው ያገቧት እሷን። ምክንያቱም ካነት ሰዋማ ቀዋማ ተቅያ ነቅያ ስለነበረች እንግዲህ ስለዚህ ምን አልዋት? አማ ዒያሉኪ ልጆችሽ ምንም አይደለም፣ አና ወልይሁም እኔ አባት ነኝ፣ አብሽሪ አትፍሪ፣ አባታቸው እኔ ነኝ። አማ ጊረቱኪ ቅናታሽ ደግሞ የውልሽ አላህ ዱዓዬ ስለሚቀበል አላሁመ አዝሂብ ዐንሃ አልጊራ ካልኩ አላህ ይቀበላልና ያለሽው ቅናት አላህ ይቀርፈዋል። ምን አለበት ምን አይደለም። እድሜ ትልቅ ነኝ ካልሽን ደግሞ እኔ ካንቺ በልጣለሁ በእድሜ፣ خلاص ተጨረሰ ነገሩ። ካንቺ የበለጠ እድሜ አለኝ፣ ልጆችሽ አባታቸው እኔ ነኝ። ጊራ ያለች ቅናቱ ደግሞ አላህ ጠይቄ ቀርፈዋለሁ። ራስዋን ጎንበስ አደረገችና እንደተቀበለች በስሜት ነገረቻቸው ማለት ነው። ዑለማዎች ምን አሉ? ልጅ ነበራት ዑመር የሚባለው አዋቂ ያኔ 15 ዓመት ልጅ ነው አሉ። فقال النبي صلى الله عليه وسلم يا عمر ተነስና زوجني أمك። سبحان الله العظيم እንዴት እስልምና ሲቀል እኮ በጣም ይገርማል ወላሂ። ያኔ በጣም خفيف ነው እኮ እስልምና። አሁን ኡሙ ሰለማ ልታገባ ነው፣ ሰርግ አድርጉ፣ ዳስ ትከሉ፣ መለከት አምጡ፣ ሙሲቃ አምጡ ምናምን ምንም የለም። ያ ዑመር ተነስና ሁለት ምስክር አምጣና እስቲ እናትህን ዳረኝ። هذه رواية يروها كثير من العلماء። المهم ዑመር ነው የዳራቸው ወይስ ሌላ? ይሄ አይደለም ዋናው የሚያስፈልገን። ነቢያችን ሰለላሁ ዐለይሂ ወሰለም ኡሙ ሰለማን አገቡ፣ ሚስታቸው ሆነች ማለት ነው። ኡሙ ሰለማ كانت عاقلة رزينة። تعرفون رزينة ምን ማለት ነው? በሁሉ ሚዛን በስፈሪያ ብታመጡ ምንም የማይጎድላት በጣም አዋቂና ብልህ የነበረችው ኡሙ ሰለማ ነች። ኡሙ ሰለማ ሱብሃንአላህ ወደ ሌላ ጠባያ አንሄድም። ምክንያቱም ዋናው አርእስታችን የሚስቶች የነቢያችን ሚስቶች ጠባያቸውን ለመግለጽ አይደለም፣ ለምን እንዳገቧቸው ነው ዋናው ነገሩና። ግን አንድ ነገር የማይረሳ ኡመት መሐመድ በሙሉ የማይረሱት አንድ ነጥብ አላት ኡሙ ሰለማ። ኡሙ ሰለማ ያደረገችው አንድ ቀን ወላሂ ለውላ እሷ ባታደርገው ነገር ይህ ነገር እስላሙ እስከኛ ድረስ አይደርስም ነበር። እስልምናው እስከኛ ድረስ አይደርስም ነበር እስካሁን ድረስ። ላኪን አላህ ወፈቃትና አንድ ትልቅ ነገር አደረገች። ምንድነው እሱ? 1400 ሰዎች ሰሓባ የተመረጡ ምርጥ የሆኑ ሰሓባዎች ፊህም አቡበክር ወዑመር ወዑስማን ወዓሊ ሁሉ ያሉ 1400 ይዘው ነቢያችን ሰለም ወደ መካ ዑምራ ሊያደርጉ ሄዱና የመካ ሰዎች አናስገባውም ብለው ነቢያችን ሰለም በስምምነት እንደዚህ ተመለሱ ማለት ነው። ወደ ተመለሱ ወደ መዲና። ምክንያቱም ስምምነት ተደረገ፣ ዛሬ ዑምራ አታደርጉም ለሚመጣው ዓመት ግን ዑምራ ታደርጋላችሁ ብለው የመካ ሰዎች እምቢ ያሉና ነቢያችን ተመለሱ። ግን ምን ነበር ከነሱ በጎችና ግመሎች የሚታረዱ ነበር፣ በመካ ሊያርዷቸው ብለው ከነሱ ጋር ይሄዱ ነበር። ተማም እዚህ ላይ ሲመለሱ ነቢያችን ሰለም በአንድ ቦታ አረፉና ምን አሉ? እናንተ ሰዎች አሉ። እንግዲህ 1400 ነው። በነገራችን within bracket በመንገድ የተገኘ ነገር ልንገራቸው። የነቢያችን ሙዕጂዛ 1400 ሰዎች በአንድ ቦታ አርፈው እና እንትን እያሉ አንድ ሰው መጣና ያ ረሱላላህ በእኛ በ1400 ሰዎች አንዲት ቅንጣት የምታህል ጠብታ የምታህል ውሃ የለም። እንዴ ለምን አሉ? ጨረሰ ውሃ፣ የምንጠጣው የለንም፣ ውዱእ የምናደርግበት ነገር የለም፣ ምንም ነገር የለም። ኧረ እባክህ አሉት። የለም አሉ። ጠይቁ ጠይቁ ጠይቁ፣ በሙሉ ውሃ የለም። በረሃ ነው፣ ሰሕራ ነው፣ ምንም አይነት ውሃ የለም። فالنبي صلى الله عليه وسلم يقول ኧረ ትንሽ ውሃ እስቲ ተመልከቱ፣ የለም አሉ። خلاص የለም። ከዛም ነቢያችን صلى الله عليه وسلم ምን አሉ? እሺ አንዲት ብርጭቆ ብታህልም አንዲት ብርጭቆ ውሃ ትንሽ ጠብታ ያላት አምጡልኝ አሉ። እና አንዱ አመጣና ሲኒ አድርጎ አንዲት ውሃ ነበረች፣ እሷ ወደ ነቢያችን አመጡትና ነቢያችን صلى الله عليه وسلم እጃቸው ወደዛ ውሃ አስገቡት። ፈዳዓ አላህ ዱዓ አደረጉት። ያ ዱዓ ምን እንደነበር አናቅም፣ ነቢያችንና አላህ ብቻ ነው የሚያውቁትና እጃቸው አስገብተው ዱዓ አድርጎ እጃቸው ሲያስወጡ ከእጃቸው ጎርፍ ወጣ። ጎርፍ ነጭ ውሃ፣ ማር ወለላ የሚመስለው ወተት የሚመስለው ነጭ ውሃ፣ የተጣራ ውሃ ልክ እንደ ጎርፍ በአምስት ጣታቸው ጎረፈ ማለት ነው። 1400 ሰሓቢ ግርባቸው ሞልተው ኪስ እንትና ሳጥና እንትናቸው ያኒ ባልዲያቸው ሞልተው ታጥበው ገላውን የሚታጠብ የሚጠጣ ገመሉን የሚያስጠጣ ምን የሚያስጠጣ በሙሉ ለስንት ደቂቃ ያህል ጎርፍ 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 ውሃ ወጣና ሲታጠብ ውዱእ ሲያደርግ ሲያልቅ አንዱ ሰሓቢ መጣና ያ ረሱላላህ ጠገብን አላቸው። ኸላስ አላቸው። አዎ ዱዓ አደረጉና እጃቸው ሳቡና ውሃው ቆመ ማለት ነው።